ባህር ዳር በከፍተኛ ውጥረት ውስጥ ናት። የአማራ ፋኖ በጎጃም ያስተላለፈው ጥሪ ዛሬ በባህር ዳር ተግባራዊ ሆኗል። ማንኛውም የእንቅስቃሴ ገደብ እንዲደረግ በፋኖ በኩል የተላለፈው ጥሪ ዛሬ በባህር ዳር ተግባራዊ መሆኑን ተከትሎ ከተማዋ ውጥረት መንገሱን ነው ያገኘነው መረጃ የሚያመለክተው። የአገዛዙ ምስለኔ አስተዳደር ባለስልጣናት መግለጫ በመስጠት ላይ ናቸው። የክልሉ የሰላምና ደህንነት ቢሮ ኃላፊ እንደዚሁም የክልሉ ፖሊስ ኮሚሽን በተናጠል በሰጡት መግለጫ በክልሉ በከተማዋ ምንም አይነት ችግር የለም፣ ህብረተሰቡ ሳይደናገር የዕለታዊ ኑሮውን እንቅስቃሴውን እንዲቀጥል ነው ጥሪ ያደረጉት። የፋኖ አመራሮች ለአንከር ሚዲያ እንደገለጹት ከሆነ ዋናው የዕለቱ ተልዕኮ በከተማዋ የከተማ ማለት የተሽከርካሪዎች እንቅስቃሴ እንዳይኖር ማድረግ ነበር። ያም በተሳካ ሁኔታ ህብረተሰቡ ምላሽ በመስጠት ተግባራዊ አድርገውታል ብሏል። በሌላ በኩል በጎንደር በበርካታ አካባቢዎች ከፍተኛ ተጋድሎች ተካሂደዋል። ከፍተኛ ቁጥር ያለው የአገዛዙ ሰራዊት መደምሰሱን ያገኘነው መረጃ ያመለክታል። በሰሜን ሸዋም እንደዚሁ የአማራ ፋኖ የሸዋ ጠቅላይ ግዛት የብርጌዶች በተለያየ መልኩ ያደረጉት ተጋድሎ ውጤታማ ሆኗል። የተወሰኑ ከተሞች ነፃ መውጣታቸው እየተነገረ ነው። ደብረ ሲናን፣ ጣርማ በርና ሰላ ድንጋይ ነፃ እንደወጡ መረጃዎች ያመለክታሉ። የአማራ ፋኖ በአራቱም አካባቢዎች የሚያደርገው ተጋድሎ ተጠናክሮ ቀጥሏል። ሰላም ጤና ይስጥልን ተመልካቾቻችን፣ በአማራ ክልል እየተካሄደ ያለውን አጠቃላይ የህልውና ተጋድሎ መነሻ አድርገን በህወሓት ወቅታዊ ቁመና ላይ እንደዚሁም በጋምቤላ ያለውን አጠቃላይ ሁኔታ የምንመለከትበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። ከገለታው ዘለቀ ጋር መሳይ መኮንን ነኝ። መልካም ጊዜ። ጤና ይስጥልኝ ገለታው።
እንደምን አደርክ መሳይ? እንደምን አደርክ?
እንግዲህ በወትሮ የምናውቀው አርብ አርብ ይሸበራል ኢየሩሳሌም የሚለውን የተለመደ አባባል ነበር። ዛሬ አርብ ባህር ዳር ተረብሻለች ማለት ውጥረት አለ። ፎቶግራፎችን የተወሰኑ ቪዲዮዎችንም ተመልክተን ነበረ። በባህር ዳር ጭር ያለ ሁኔታዎች ናቸው የሚታዩት። የተሽከርካሪ እንቅስቃሴ አጠቃላይ የሰው እንቅስቃሴም የሚታይ እንዳልሆነ ነው ያገኘነው መረጃ የሚያመለክተው። እንደሰማነው ከሆነ ያው የክልሉ ባለስልጣናት ከየት እንደሆነ መግለጫ የሚሰጡት እንደ አንዳንድ የመረጃ ምንጮች ከሆነ አንዳንዶቹ አዲስ አበባ፣ አንዳንዶቹ ጎንደር፣ በተለያየ አካባቢ ሆነው ነው መግለጫ መስጠት የቻሉት። በዚህ መሰረት የክልሉ ሰላምና ደህንነት ቢሮ ምንም ነገር የለም፣ ተራ ወሬ ነው፣ የፌስቡክ እና የዚህ ማህበራዊ ሚዲያ ወሬ ስለሆነ ህብረተሰቡ እንዳይሸበር ጠይቀዋል። የፖሊስ ኮሚሽነሩም ተመሳሳይ የሆነ መግለጫ ነው ያስተላለፉት። ገለታው፣ የፋኖ እንቅስቃሴ ተጠናክሮ ቀጥሏል በየአቅጣጫው። እንግዲህ እስከ መስከረም 15 ፋኖን አጠፋለሁ ብሎ ለሰባተኛ ለስምንተኛ ጊዜ ቀነ ገደብ አስቀምጦ ሰራዊቱን የላከው አብይ አህመድ እንደተለመደው በየቦታው የሽንፈት ጽዋ እየተጎነጨ ነው ያለው። መቼም አማራ ክልል እየሆነ ያለው ነገር አስገራሚ ነው። በልዩነትም መሀል ሆነው እንደዚህ ተለያይተውም በተወሰነ ደረጃ በአቋምና በአንዳንድ የሀሳብ ልዩነቶች ውስጥ ትንሽ ፍጥጫ ላይ የሚገኙት የአማራ ፋኖ አመራሮች ውጊያውን መምራት፣ ውጊያውን አቅጣጫ አሳይተው ድል ማግኘትን ግን የዘነጉት አይደለም፣ እየፈጸሙት ይገኛሉ። ገለታው፣ ምን ማለት ይቻላል አማራ ክልል ስላለው ሁኔታ?
አማራ ክልል ያለው እንቅስቃሴ መንግስትን በኃይል አሸብሮታል። ብልጽግና መንደሩ ሁሉ ተረብሸዋል። ግን ምን እያሉ ነው እነሱ ያሉት? አሁን ሽብራችንን በውስጣችን እናያዘው፣ ቤታችንን ዘግተን እንደዚሁ እንሸበር፣ በመግለጫ ግን አገሩ ሰላም ነው እንበል የሚል አይነት አቋም ላይ ነው ያለው ብልጽግና። ይሄ አቅጣጫ የሌለው የህዝብ ክተት፣ የአማራ ህዝብ ክተት አቅጣጫ የለውም። ስለዚህ አሸብሯቸዋል በጣም። አንድ አቅጣጫ በዚህ በኩል መጣ የምትለው አይደለም። የህዝብ ክተት ስለሆነ፣ ህዝባዊ resistance ስለሆነ እዚህ ሲያዩት እዚህ ይፈነዳል፣ እዚያ ሲያዩት እዚህ ይፈነዳል እና ከዚህ የተነሳ ከባድ መሸበር በብልጽግና መንደር መጥቷል እና ለዚህ ነው ባህር ዳር አካባቢ ከባድ መርበትበት ያለው። አሁን ከባድ መርበትበት ነው ያለው። እኔ አማራ ህዝብ ትግል በጣም historical ነው፣ በነገራችን ላይ በጣም historical ነው። ይሄ ትግል በድል ተጠናቆ departure ኡ በተለይ መነሻው ደግሞ ጥሩ ሆኖ ጥሩ የሽግግር ጊዜ ከተፈጠረ ወደፊት ታሪክ ሆኖ እንደው ዋልጌ የሆነ መንግስት ዝር እንዳይ ወደ ስልጣን እንዳይመጣ የሚያስጠነቅቅ ነው። ወጣቶች የሚቀጥለው ትውልድ movie እየሰራ፣ ቲያትር እየሰራበት፣ ታሪክ ጸሐፊዎች ታሪክ እየሰሩበት የሚሄድ የህዝብ resistance ነው፣ እምቢተኝነት ነው፣ የህዝብ እምቢተኝነት ነው እና ከዚህ የተነሳ ኃይሉ ጉልበቱ ህዝብ ስለሆነ በየጊዜው በየአቅጣጫው ከባድ ውጤቶችን እያስመዘገበ ነው። እንደሰማነው በዜና እንዳቀረብከው መሳይ አንተም ሰሜን ሸዋም አካባቢ ያለው ጣርማበር በጣም strategic ቦታ ናት። North ኡ እንደምታውቀው በዛ በኩል ነው የሚንቀሳቀሰው፣ ሰሜኑ ማለት ነው። ወደ ደሴ ወደ ትግራይ የሚደረጉ እንቅስቃሴዎች ሁሉ በጣርማበር በኩል ነው የሚያልፉት። ወደ መንዝም የሚሄደው በላይኛው በኩልም እንደዛ በዛ አካባቢ ነው። ስለዚህ ያ region በጣም ወታደራዊ strategic የሆነ ቦታ ነው። ሁለት ሶስት ጊዜ የተደፈረ ቦታ ነው። ዛሬም እንደዚሁ እንደተያዘ ነው እንሰማው። እንግዲህ ይሄ ነገር እየገፋ መጥቷል ማለት ነው። በአንድም በሌላም መንገድ የሚያሳየው ትልቅ ነገር እምቢ ነው። በቃ ሌላ ቋንቋ የለኝም። No, no እያለ ነው የአማራ ህዝብ። አይሆንም፣ አትቀጥልም፣ በዚህ ልቀቅ። እኔ የምፈልገውን ስርዓት መትከል መቻል አለብኝ። የከሸፈ መንግስት ላይ ላይ ቁጭ ብሎ እንደው ትዕግስቴን እያየ፣ ትዕግስቴን ሁሉ እንደ ፍርሃት እየቆጠረ የሚያሰቃየኝ መንግስት ሊቀጥል አይችልም የሚል ህዝባዊ ንቅናቄ ነው። እና ይህ ህዝባዊ ንቅናቄ ሄዶ ሄዶ ፍሬ ያፈራል። ድርጅታዊ የሆነ ቁመናውን እያስተካከለ ቶሎ ቶሎ እያስተካከለ ከሄደ በአጭር ጊዜ ውስጥ በጣም ጥሩ ውጤት አስመዝግቦ ለሀገርም ተስፋ የሚሆን ነው። እና የሰሞኑ ከባድ movement ላይ ነው ያለው፣ ከባድ እንቅስቃሴ ላይ ነው ያለው። እንግዲህ ነገ ከነገ ወዲያ ደግሞ እስቴ የሚሆነውን እያየን እንግዲህ እንወያይበታለን መሳይ።
ገለታው፣ እንደው አንዳንዶቹን ክስተቶች በተናጠልም ብንመለከታቸው እንደ መረጃም ለተመልካቾች ማቅረቡ ጠቃሚ ይመስለኛል። እንግዲህ በባህር ዳር ዛሬ በተወሰነ ደረጃ ጥሪ ያደረገው የፋኖ ኃይል ከተማ ውስጥ ይገባል የሚል ወሬ ተዛመተና ያንን ተከትሎ ጥሪም ተደርጓል። ከቤታችሁ እንድትሆኑ፣ ተሽከርካሪ በተለይ እንቅስቃሴ እንዳታደርጉ የሚል ገደብ በመጣሉ የከተማዋ ነዋሪ በፍጥነት ነው ወደየቤቱ የገባውና ተሽከርካሪዎችም ከጎዳና ላይ የጠፉት። ሰባታሚት የሚባለው አካባቢ የተወሰነ የተኩስ ድምፅ እንደሚሰማም ሰምተናል። ምናልባት ያው በዙሪያው ቀለበት ሰርቶ የከበበ የፋኖ ኃይል አለ። ከአገዛዙ ሰራዊት ጋር የሚያደርገው የተኩስ ልውውጥ እንደሚሆን ነው የሚገመተው። የማዕከላዊ ጎንደር የወረዳ አመራሮች ወደ ጎንደር ከተማ ለመሄድ በመከላከያ አጀብ እየተጓዙ እንደነበረም ተሰምቷል። በከፍተኛ አጀብ የማዕከላዊ ጎንደር አመራሮች ወደ ጎንደር እየሄዱ ነው ያሉት። እንግዲህ በደፈጣ ጥቃት በተደጋጋሚ በርካታ አመራሮች ሕይወታቸው እያለፈ እንደሆነ ይነገራል። ከአለፋና ጣቁሳ ወረዳ አመራሮች በመከላከያ ታጅበው ወደ ጎንደር ሲጓዙ ጨዋሂት ከመድረሳቸው በፊት ከበባ እንደተፈጸመባቸውና በርካታ አመራሮችና የመከላከያ አባላቱ እንደተገደሉ መረጃዎች ያመለክታሉ። ሌላው ፍኖተ ሰላም አካባቢ በ5 ኪሎ ሜትር ርቀት ላይ ሆዳንሽ ከተማ በተደረገ ውጊያ ነው በበርካታ የአገዛዙ ሰራዊት ላይ የደረሰው ኪሳራ ትልቅ እንደሆነ ነው የሰማ ነው። ወደ ፍኖተ ሰላም ሰራዊቱ መሸሹን፣ የአብይ አህመድ ሰራዊት ማለት ነው። ነገር ግን እዛው ፍኖተ ሰላም አንድ የከተማዋን ነዋሪ፣ ነባር ነዋሪ ናቸው። እሳቸውን በአደባባይ ህዝብ ሰብስበው እያሳዩ መረሸናቸውን ነው ከመረጃው መረዳት እየተቻለው። እንዲህ አይነቱ ጥቃት በተደጋጋሚ በተለይ በበቀል የሚፈጸመው ጥቃት እንደቀጠለ ይገኛል። እንግዲህ ሌላው የፋኖ ጎንደር እዝ የጎቤ ክፍለ ጦርና በአርበኞች ክፍለ ጦር ዶጋው በተባለች ቦታ ከፍተኛ ውጊያ እንደተደረገም ሰምተናል። ከማዕከላዊ አርማጮ እስከ ታች አርማጮ እንዲሁም ምዕራብ አርማጮ የጥምር ስምሪት በመስራት የአገዛዙን ወታደር ዶጋው በተባለ ቦታ ላይ ከፍተኛ ኪሳራ ማድረስ መቻሉን ነው እየሰማ ነው። እንግዲህ ብዙ ነው። ያው ቀደም ሲል አንተም ጠቅሰዋል። ሰሜን ሸዋ ያለውንም ነገር፣ በሰሜን ሸዋ ምንም እረፍት የለም። ሁለት እዞች አሉ። የአማራ ፋኖ በሸዋና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ ሁለቱም በየአቅጣጫው የአገዛዙን ሰራዊት በከፍተኛ ሁኔታ ኪሳራ እያደረሱበት ይገኛሉ። ገለታው፣ እዚህ ጋር አንድ ጥያቄ ይነሳል። እንግዲህ ስምንተኛ ዘመቻ መሆኑ ነው። ቀነ ገደብ እያስቀመጠ ይገባል፣ ተመትቶ ይመለሳል። የኢትዮጵያን ልጆች ነው የሚያልቁት በዚህም በዛም። ምናልባት ፋኖች አሁን እንደነገሩን ከሆነ ከምን ጊዜውም በላይ ምንም አይነት ኪሳራ፣ አንዳንድ ጊዜ አንድም ወታደር ጭረት ሳይኖርበት የምናጠናቅቃቸው ውጊያዎች ሰሞኑን በርካታ ናቸው ብለዋል። በእርግጥ በፋኖ በኩል የሚደርሰው ኪሳራ እምብዛም ነው፣ ትንሽ ነው፣ በጣም ውስን። በእርግጥ ጦርነት ነውና ጦርነት ላይ ሰው አይሞትም፣ ሰው አይቆስልም አይባልም፣ ሊቆስል ይችላል። ግን በአገዛዙ ሰራዊት የሚደርሰው ኪሳራ ግን እጅግ ያሳዝናል። የኢትዮጵያ ልጆች ነው እያለቁ ያሉት ለአንድ ግለሰብ የስልጣን ጥማት ሲባል፣ ለአንድ ግለሰብ መረን የለቀቀ ግልብ የሆነ የስልጣን ፍላጎት ሲባል የሁሉ የኢትዮጵያ ልጆች እያለቁ ነው ያሉት። መቼ ነው አብይ በቃኝ የሚለው? ስንት ሰው ሲሞት ነው አብይ ይሄ ነገር ይቁም የሚለው? እንደው እዚህ ላይ የሆነ አስተያየት ብትሰጥ ጥሩ ነው። በተለይ እናቶች፣ የሰራዊቱ እናቶች፣ ማንኛውም የኢትዮጵያ ማህበረሰብ ክፍል እዚህ አገዛዝ ላይ ጫና መፈጠር አለበት። አማራ ክልል የምታደርገው ጦርነት የኢትዮጵያ ሕዝብ የሚደግፈው አይደለም ብሎ ማስቆም መቻል አለባቸው። አብይ አህመድ በልህን ያለው አሁንም እብሪትና ጥጋብ ነው እንግዲህ ይህን ጦርነት እየገፋ እንዲገፋ እያደረጉት ያሉትና እዚህ ላይ ምን ማለት ይችላል ገለታው?
አንድ ጥይትና አንድ ሰው እስኪቀር ድረስ እንዋጋለን የሚለው መፈክር ታስታውሰው ይሆናል። እና አንድ ጥይት እና አንድ ሰው፣ እንደው ይህን አንድ ሀገር የሚመራ ሰው ይህንን ካለ እኮ ያ ሰው ማን ነው? ያው ራሱ ነው ማለት ነው። እንግዲህ አንድ ጥይት ይዞ ይሄዳል ማለት እኮ ነው። እና አንድ ጥይት እና አንድ ሰው እስኪቀር ድረስ አብይ አህመድ ወደኋላ የሚል ሰው አይደለም። የኢትዮጵያ ሕዝብ ተባብሮ ታግሎ ይህንን ሰው በጊዜው ካልሸኘ አንድ ጥይትና አንድ ሰው እስኪቀር ድረስ እንዋጋለን ይል ነበር መንግስቱ ኃይለማርያም። አንድ ጥይትና ህዝቡ በሙሉ አልቆ እኮ ነው። በቃ እርስ በርስ አልቆ ምኑን ያስተዳድረዋል እንደዚህ ብሎ መፈክር ይዞ መሄድ መሪ። እና ይሄ ሰው የህዝብ ቁጥር እየሳሳ ሄዷል፣ ሰው አልቋል። እና እንደው ለፖለቲካ solution መቼ ነው የሚፈለገው ለሚለው ምንም አይነት የፖለቲካ solution አያመጣም መሰለኝ። ይህንን የኢትዮጵያ ህዝብ ካልቆረጠ፣ በዚህ ላይ ተስፋ ካልቆረጠ በጣም እንደ ሞኝ ነው የምንታየው ሁላችንም ኢትዮጵያውያን። ይሄ ሰው አንድ ሰው አንድ ጥይት እስኪቀር ድረስ፣ ራሱ እስኪቀር ድረስ ሰው ቢተላለቅ ግድ የሚለው ሰው አይደለም፣ የሚከፋው ሰው አይደለም። የሚጎበኝ ሰው ነው፣ ዘና የሚል ሰው ነው። በጦርነት ማግስት፣ በረሃብ ማግስት አንድ ጊዜ እዛ አዲስ አበባ ያለው ማስታወሰው ነገር መሳይ፣ ወደ ምንጃር ኃይለኛ አንበጣ መጣ። ዜና እናንተ ዘግባችሁት እንደሆነ አላውቅም። ብቻ ኃይለኛ አንበጣ መጥቶ ገበሬው ተቸግሮ ግማሹ በጋቢው ግማሹ በኮቱ በቃ እንደው አካባቢ ህዝብ በሙሉ ነቅሎ ወጥቶ ይሯሯጣል። እና መንግስት ያለው ሰው በዚህ ጊዜ ሄድ ብሎ በሄሊኮፕተርም በምንም እንደው ገበሬውን እንደማገዝ ሁለት ዜና ወጣ። በአንድ በኩል የምንጃር ገበሬ እንደዚህ መከራውን የጤፍ አምራች ይላል። አብይ አህመድ ደግሞ እዚህ ከሽሮ ሜዳ ከፍ ብሎ ያለው መዝናኛ የተሰራ መዝናኛ አልነበረም? እዛ ላይ ይህ ህፃናቶች ሸርትቴ ሸርትቴ የሚባል ይጫወቱ የለ እዚህ ላይ ኮፍያ አድርገው እሱንም ይጫወቱናል። በዛ ቀን እንደዚህ አይነት ስብዕና ያለው ሰው ነው። ህዝቡ መከራ በሚያይበት ሰዓት ላይ እሱ ዘና የሚል ሰው። ስለዚህ ይሄ ሲታክተው ይቆማል፣ የሆነ ቦታ ላይ ሊያቆም ይችላል ብሎ ዝም ብሎ የሚያይ ሰው ወደ ላይ ያጋጠው ካለ ሞኝ ነው፣ ሞኝ ነው። ይሄን ሰው በጊዜ መሸኘት አለበት። እያጫረሰን ነው ያለው። በየክልሉ ነው እያጫረሰ ያለው። ትግራይን እያጫረሰ ነው። ቁማሩን በኋላ እናየዋለን። የትግራይ ውስጥ ያለው ቁማር መሳይ ጉድ ነው የምንለው፣ ጉድ የሆነ ቁማር እየተጫወተ አማራ ውስጥ እንደዚህ አይነት all out ጦርነት ከፍቶ ህዝቡ እንትን እያደረገ ነው ያለው። ጋምቤላ ውስጥ ቁማር እየተጫወተ ነው ያለው እና የኢትዮጵያ ህዝብ ተባብሮ ካልሸኘው ማለቂያ የለውም መሳይ፣ ማለቂያ የለውም። ያስጨርሰናል ይሄ ሰው።
ገለታው፣ በጣም አሳዛኝ ነገር ነው። እንግዲህ አሁንም እስከ መስከረም አጋማሽ ብሎ ሰሞኑን በርካታ ወታደሮችን እያሰለጠነ ነው። ወታደሮች ብሎ ለመጥራትም ይከብዳል። ምክንያቱም በቂ የሆነ ስልጠና፣ በቂ የሚባለው ይቅር ቅንጦት ነው፣ በቂ አይደለም። መሳሪያ መግጠምና መፍታት እንኳን በወጉ ያልሰለጠኑ ትንንሽ ልጆችን ነው። በተለይ ደግሞ ከኦሮሚያ ክልል ይሄ ራሱ በጣም አደገኛ የሆነ አካሄድ ነው።
ኦሮሚያ አካባቢ ያላችሁ ወገኖቻችን በእውነት ወጣቶች በግድ እያፈነ ወንድሞቻችሁ ጋራ ውጊያ ግቡ ሲል እምቢኝ ማለት ያስፈልጋል። እምቢኝ ማለት ያስፈልጋል። በእኛ በኢትዮጵያውያን መካከል ክፍተት ለመፍጠር፣ በዛ ክፍተት መካከል እድሜ ለመግዛት፣ የተወሰነ ጊዜ በስልጣን ላይ ለመቆየት የሚደረገውን ቁማር ሁላችን ኢትዮጵያን ልናውቅበት ይገባል። የኦሮሞ ወጣት ልክ እንደ ድሮ፣ የአማራ ወጣት እንደ ድሮ፣ እንደ አባቶቻችን እንደ ቅድመ አያቶቻችን ህብረትን መጠበቅ፣ አንድነትን መጠበቅ፣ በጋራ ለመጣብን ጉድ አብረን ተባብረን መታገል ነው እንጂ አንዱ በአንዱ ላይ እንዲነሳ የሚያደርገውን ይህንን አሰራር መቃወም መቻል አለብን። ከህወሓት እኮ መማር አለብን። ህወሓት ምንድን ነው ያደረገው? ህወሓት የትግራይን ህዝብ እንደ ዘበኛ አድርጎ፣ ጠባቂ አድርጎ፣ በሌላው እንዲጠላ፣ መጀመሪያ በሌላው ህዝብ እንዲጠላ እያደረገ መጨረሻ ላይ በራሱ ላይ እንደዚህ አይነት ዘመቻ እንዲመጣ አድርጎ ይሄ ሁሉ እልቂት በምድራችን እንዲፈጸም ያደረገ ነው። ስለዚህ ኦህዴድም the same አንድ የሆነ ተመሳሳይ የሆነ አካሄድ እየሄደ ነው ያለውና ይህንን የኦሮሞ
ምናልባት ቀጥታ ከአካባቢው ከስፍራው ስለ ዛሬው ሁኔታ እንዲሁም የአማራ ክልል ባለስልጣናት መግለጫ አውጥተዋል። መግለጫዎቹን በተመለከተ አስተያየት እንዲሰጠን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች መምሪያ ኃላፊ ፋኖ አስረስ ማረ ዳምጠን አግኝቼዋለሁ በስልክ። ጤና ይስጥልኝ ፋኖ አስረስ።
ሰላም ጤና ይስጥልን።
በጣም አመሰግናለሁ። እንግዲህ ምናልባት ውጊያ ላይም ትሆናላችሁ፣ ያላችሁበትን ሁኔታ አላቅም፣ ግን ዛሬ ባህር ዳር ላይ የተከሰተ ነገር አለ። የእናንተ እዝ መመሪያ አስተላልፏል። በባህር ዳርም እንደዚሁ የተሽከርካሪ ገደብ እንዲጣል ወይም እንቅስቃሴው ገደብ እንዲኖረው ጥሪ አድርጋችሁ ተግባራዊ ሆኗል። እስቲ ዛሬ ስለሆነው ባህር ዳር ላይ ምንድን ነው የተፈጠረው?
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም ከነሐሴ 7 2016 ዓመተ ምህረት ጀምሮ በመላው ድርጅታችን በሚያስተዳድራቸው ቀጠናዎች የተሽከርካሪ እንቅስቃሴ እቀባ እንዲደረግ መደረጉን እና የዚህን ዓላማ ከዚህ በፊት ለእናንተም ለሌሎች ሚዲያዎች አድርገናል። ያ የተሰጠው መመሪያና ትዕዛዝ በታቀደለት ዓላማ መሰረት በተግባር እየተተገበረ መሆኑን አመራሩ እያረጋገጠ ነው። በሚዲያዎችም በፎቶግራፍ በተለያየ መንገድ እናንተ እንዳረጋገጣችሁ ነው። የዚሁ የዘመቻው አካል የሆነው እንቅስቃሴ ደግሞ ዛሬ ባህር ዳር ከተማ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ቆመው ማህበራዊ አገልግሎት የሚሰጡ ተቋማትም የንግድ ተቋማትም ሙሉ በሙሉ ተዘግተው ከምንም አይነት እንቅስቃሴ እየታቀበ ሁኔታ ነው የነበረው። ይህ ህዝቡ ለድርጅታችን ላቀረበው የዘመቻ ጥሪና ላለው አጠቃላይ የአማራ ህዝብ ለሚያደርገው የህልውና ተጋድሎ የሰጠውን በጎ ምላሽና የትግሉ አካል መሆኑን በተግባር ያረጋገጠበት እለት ነበረ። ከዚህ ጎን ለጎን ትላንትናም ዛሬም በጠላትን ነጥሎ የመምታት በተለይም ዋነኛ የህዝባችንን ሰቆቃ የሚያባብሱ፣ ህዝባችንን የሚደፍሩ፣ የሚዘርፉ፣ ጭፍጨፋ የሚያደርጉ የመከላከያ ሰራዊት ስም በወራሪነት በቀጠናው የተሰማሩ ከፍተኛ አመራሮችን እና ከፍተኛ መኮንኖችን፣ የአድማ ብተና አመራሮችን ለይቶ የማጥቃት ስራዎች፣ ቦምብና ሌሎች መሳሪያዎችን ፈንጂዎችን በመጠቀም የማጥቃት ስራዎች እንደቀጠሉ ናቸው። ትላንትናም ዛሬም ተደጋጋሚ ጥቃቶች ተፈጽመዋል። ከ15 አካባቢ የሚሆን ሚሊሻ ላይ የመደምሰስ ስራ ተሰርቷል። እዛው ከተማ ውስጥ ሌላ ተሽከርካሪም የጠላት ተሽከርካሪ በቦምብ ተመቷል። ሌሎች የተጠኑ ቦታዎች ላይም ጥቃት ተሰንዝሯል። አሁንም ይህ ጥቃት ይቀጥላል። ስለዚህ ዘመቻው ከደፈጣ ውጊያው እና ከመደበኛ ውጊያው ጎን ለጎን በከተሞችም በዚህ መንገድ የሚቀጥል ነው የሚሆነው። የተለያዩ መንገዶችን እንከተላለን። በሁሉም አካባቢ እንደየሁኔታው እየተጠና ለአንድ ቀን ለሁለት ቀን የታወጀ ዘመቻ ሳይሆን ቀጣይነት ያለው ስለሆነ በዚህ ቀጣይነት ሂደት ውስጥ በየዕለቱ በየሁኔታው በቂ ትንተና እየተሰራና ውሳኔ እየተወሰነ እርምጃዎች ይቀጥላሉ ማለት ነው። በዛ ሁኔታ ላይ ነው ያለው ዛሬ። ስለዚህ ያው ዘመቻው በተግባር እየተፈጸመ ነው።
ፋኖ አስረስ፣ እንግዲህ ህዝቡ ምላሽ ሰጥቷል። ጥሪያችሁን ተቀብሎ በአሁኑ ሰዓት ባህር ዳር ጭር ብላለች። ሰውም ወደየቤቱ፣ ተሽከርካሪዎችም ከጎዳና ላይ የሚታዩ አይደለም። ነገር ግን የአገዛዙ ባለስልጣናት መግለጫ ሰጥቷል። የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው እንደዚሁም የክልሉ ፖሊስ ኮሚሽንም የሰጡትን መግለጫ አይተኗል። ምንም የተፈጠረ ነገር የለም፣ በማህበራዊ ሚዲያዎች ጫጫታ ህብረተሰቡን ለመረበሽ የሚደረግ ተራ እንቅስቃሴ ነው። ስለዚህ ህብረተሰቡ ምንም ነገር እንደሌለ ተረድቶ ወደ ወትሮ እንቅስቃሴው እንዲገባ ጠይቀዋል። ከጎኑም እንዲቆሙ ነው ጥሪ ያደረጉትና መግለጫው እንዴት አያችሁት? ተከታታይ የሆነ ነው። ተረባርበዋል። ምናልባት ፍርሃትም ያለባቸው ነው የሚመስለው ከመግለጫው መረዳት የተቻለው። እንዴት አያችሁት?
እንግዲህ የተለመደ ነው። ያው በድኑ ነው የቀረ መሳይ። የብአዴን ጉዳይ ያለቀው የዛሬ ዓመት ነው። የማይናከስ አውሬ አድርገን ነው የዛሬ ዓመት ተከታታይ ቀናት ሐምሌ መጨረሻዎችና ነሐሴ መጀመሪያ አካባቢ በተሰሩ ኦፕሬሽኖች የክልሉን የጸጥታ መዋቅር እንደ ጨው አሟሙተን ጨርሰናል። የሱን ጣጣ ጨርሰን አሁን እየታገልን ያለ ነው። አሁን ቀጥተኛ ውጊያ እያደረግን ያለ ነው። ሀገሪቱ በመከላከያ ሰራዊት ስም ካደራጀው ከተለያዩ የተለያየ ፖለቲካዊ ፍላጎት ካላቸው ሀገሮች ጭምር በእርዳታ የሚያገኘውን መሳሪያ የተማመነና ኢትዮጵያን ወጣትና የድሃ ልጅ ቁጥር የተማመነ ምናልባትም ለሰው ልጅ እልቂት ምንም አይነት ኃላፊነት የማይሰማው መሪ የሚያስተዳድረው የብልጽግና መንግስት ጋር ነው እየተዋጋን ያለ ነው። ብአዴን ጋር የምናደርገው ውጊያ እንደሌለ የእነሱ ጉዳይ እንዳበቃ ነው የምናውቀው። በግለሰብ ደረጃ ሊኖሩ ይችላሉ። ይሄ አሁን ስሙን የጠራው ደሳለኝ ጣሰውን ጨምሮ ሌሎች ይኖራሉ። በነገራችን ላይ መሳይ፣ ደሳለኝ ጣሰው ማለት በሰሜኑ ጦርነት በመሳሪያ ንግድ ራሱን ያበለጸገ ነው። ከዚህ ጦርነትም እንዴት ትርፍ እንደሚገኝ፣ እንዴት ለራሱ ትርፍ እንደሚያገኝ ዘወትር የሚያሰላ ግለሰብ እንጂ የአማራን ሕዝብ ጥያቄ የሚመጥን ወይም ደግሞ የአማራን ሕዝብ ለማስተዳደር የሚበቃ ሰው አይደለም። ሌሎችም እንደዛው ናቸው። ብአዴን ከስነ ተፈጥሮ ጀምሮ ያለውን የተላላኪነት ሚና አሁን ላይ ደግሞ ጭራሽ ከዛም በታች ወርዶ የሚንቀሳቀስበት ሁኔታ ነው ያለው። ስለዚህ የእነሱ መግለጫ በነገራችን ላይ በተደጋጋሚ መግለጫ ያወጣሉ፣ ምላሽ ሰጠንም አናውቅም። አሁንም ስላነሳው ነው ምላሽ የምንሰጥበት።
እነሱ የሚያወጡት መግለጫ ምንም አይነት እርባና እንደሌለው፣ ምንም አይነት ፖለቲካዊ ግብ እንደሌለው ራሳቸውም ያውቁታል፣ እኛም እናውቀዋለን። ህዝቡም ቢሆን የባህር ዳርን ህዝብ ጨምሮ አጠቃላይ አማራ ህዝብ፣ የኢትዮጵያ ህዝብም ጭምር የፋኖን ኃይል ያውቃል፣ የእነሱን ኃይል ያውቃል። ስለዚህ ለሚያወጡት መግለጫ ምንም አይነት ቦታ የለንም። ዙሪያዋን ባህር ዳር ከተማ ዙሪያዋን በቁመታቸው ልክ ምሽግ ሲቆፍሩ ነው የሰነበቱት ከአንድ ሳምንት በፊት ጀምሮ። እንግዲህ እኛ በራሳችን እቅድ፣ በራሳችን አሰራር፣ በራሳችን ወታደራዊ ፕላን እዚሁ ቆፈሩት ምሽግ ውስጥ የምንቀብርበትን ሁኔታ እያቀድን ነው ያለ ነው። ከዚህም የበለጠ መግለጫ፣ ከዚህም የበለጠ ፉከራ ሊያደርጉ ይችላሉ። እዛው መግለጫ ላይም እንደታየው የ social media ትግል እንደሆነ፣ መሬት ላይ ትግል እንደሌለ እዚህ ሊገልጹ ሁሉ ሞክረዋል። እንግዲህ እንደምታውቀው መሳይ፣ ይህ ተጋድሎ በጣም ትልቅ ደረጃ ደርሷል። አሁን ላይ በዚህ በምስራቅ አፍሪካ ቀጠና ቁልፍ ተዋናይ የሚጫወት ኃይል ሆኗል ፋኖ። ያ ብቻ አይደለም፣ በተግባርም ታግለን አሳይተናቸዋል። ባህር ዳር ከተማ ነው የመጀመሪያውን ኮሎኔል ማርከን ያሳየናቸው። እሱ ብቻ አይደለም። ከ2 ዓመት በፊት 2014 ዓመተ ምህረት ላይ ለሰሜኑ ጦርነት አዘጋጅተን የነበርናቸውን ወታደራዊ ቁሳቁሶችና ዩኒፎርማችንን የወሰዱትን ጭምር መልሰን በመማረክ፣ በማንበርከክ፣ ሁሉንም የባህር ዳር ፖሊስ ጣቢያዎች ተቆጣጥረን ጭምር በተግባር ያሳየ ኃይል ነው ይሄ ፋኖ ኃይል። አሁን ከዛም የበለጠ ወታደራዊ ፖለቲካ ቁመና በርካታ የቡድን የነፍስ ወከፍ መሳሪያዎችን የታጠቀና የራሱ chain of command ያለው፣ ጥበብ የተሞላበት አመራር መስጠት የሚችሉ ወታደራዊና ፖለቲካ አመራሮች ያሉበት ስብስብ ነው። ይህንን በደንብ ጠንቅቀው ያውቁታል። በነገራችን ላይ አሁን በዚህ ሰዓት ይህንን መግለጫ እየሰጡን ተሰብስበው መኮድ ነው ያሉት የብአዴን አመራሮች። የምዕራብ ዕዝ ዋና ማዘዣ ጣቢያ ውስጥ ተሰብስበው ነው ያሉት። ከሰዓት ላይ በረራ ሁሉ ተስተጓጉሎ እንደነበረ መረጃው አለን። ጭንቅ ውስጥ ነው ያሉት። ልጆቻቸውን ቤተሰቦቻቸውን ወደ አዲስ አበባ እየላኩ ነው ያሉት plane። ስለዚህ በእርግጥም እንደሚባለው ለሽብር የተነዛ ከሆነ፣ በእርግጥም እንደሚባለው የ social media ትግል ከሆነ ለምን እዚህ ሁሉ ጭንቀት ውስጥ ገቡ? ከሳምንት በፊት ነው ፖሊሶችን፣ ሌሎች በሚሊሻነት በሰላም አስከባሪነት ያሰለጠኗቸውን ኃይሎች ጠርንፈው የያዙ፣ ሙሉ የከተማውን ዙሪያ ሰራዊት አስፍረውበት ነው ያለው። በአንድ በኩል በ social media ተላልፎ የነበረ ከ7 ሰዓት ጀምሮ ጥቃት እንፈጽማለን ምናምን በሚል እንደነበረ እዛው መግለጫቸው ላይ አይቻለሁ። በእርግጥ ከድርጅታችን እንደዚህ አይነት መግለጫ አልወጣም። ከአመራሮችም ከቃል አቀባዮችም ሆነ ከድርጅታችን official የፌስቡክ ገጽ የወጣ ነገር የለም። ያም ሆነ ግን በተግባር ህዝቡ ከኛ ጋር መሆኑን በሚገባ አረጋግጧል። ይህ የህልውና ጥያቄ፣ የነጻነት ጥያቄ የህዝብ መሆኑንም በቂ ምላሽ አግኝተዋል። ያላቸው አማራጭ ለሰላም እጃቸውን መዘርጋት ብቻ ነው። እንግዲህ የብልጽግና ቡድን ያለው አማራጭ የዚህን ህዝብ ጥያቄ መቀበል ብቻ ነው። ከዛ በመለስ የሚቆም ትግል የለም። በፉከራ በፕሮፓጋንዳ የሚያስቆመው የህዝብን ጥያቄ የሚያስቆም ኃይል እንደሌለ መታወቅ አለበት።
በጣም አመሰግናለሁ ፋኖ አስረስ ማረ።
አመሰግናለሁ።
እንግዲህ ገለታው፣ እንደተከታተልነው የፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ነው። በወቅቱ ያለውን ሁኔታ ነው ያካፈለን። ቀደም ሲል ካልነው ለተመልካች ካቀረብነው መረጃ በተወሰነ ደረጃ የተጠናከሩ አንዳንድ ጉዳዮችን ነው ያነሳው። ምናልባት አስተያየት ካለ በፋኖ አስረስ መግለጫ ላይ።
የሚያኮራ ነው። በጣም ጥሩ እንቅስቃሴ፣ ጥሩ ቁመና ላይ ነው ያሉት። በየቦታው ወጥረዋል። ወንድሞቻችን ብዙ ዋጋ እየከፈሉ ያሉ ናቸው። ምናልባት ይህ መልእክት የሚደርሳቸው ከሆነ መጀመሪያ እንደው እንደ ዜጋ አክብሮታችንን አድናቆታችንን መግለጽ ያለብን ይመስለኛል። ብዙ ዋጋ እየከፈሉ ስላሉ እንግዲህ ይሄ military ድላቸውን ደግሞ ከሌሎች ወንድሞቻቸውም ጋራ በመተሳሰብ እርስ በርስ በመያያዝ የ leadership ኡን ጥያቄም እንዲፈቱ ወንድማዊ የሆነ ጥሪ እኔ ማቅረብ እወዳለሁ። ሁልጊዜም መሳይ ይህን እድል ካገኘሁኝ ማስረስም እነዘመነም አድናቆቴ ሰፊ ነው። በዛም በኩል ደግሞ ጀነራል ተፈራ አሉ፣ እነ እስክንድር አሉ፣ ሌሎች አሉ እና እነዚህ ሁሉ የአማራ ሕዝብ ትግል ታጋዮች ናቸው። አሁን አንድነታችሁን እያጠናከራችሁ ግፉ፣ በርቱ፣ ለኢትዮጵያ ተስፋ። እውነቱን ነው። አሁን በምስራቅ አፍሪካ ላይ ትልቅ ተስፋ እየሆነ ያለው movement ይሄ ነው። የህዝብ movement ስለሆነ አስረስ ያለው እውነቱ ነው። የትልቅ ተስፋ ነው የሆነው። ምስራቅ አፍሪካ shake እያደረገ ነው ያለው፣ Horn of Africa። ይህንን ስርዓት ገርስሶ የተረጋጋ መንግስት በማቆም ኢትዮጵያ እንደገና ዘብ የምትቆም አገር የማድረግ ኃላፊነት በሁላችን በኢትዮጵያ በዚህ ዘመን በተፈጠርን መሳይ ሰዎች ትከሻ ላይ ነው ያለውና ደስ ብሎኛል። ስለዚህ ድምፁንም ስለሰማው በእውነት።
ገለታው፣ ጥሩ ነጥብ ነው ያነሳኸው። በዚህም በግራም በቀኝም ያሉት ስለ አንድ ዓላማ ነው። ሁለቱም ኃይሎች መዳረሻቸው ግባቸው ተመሳሳይ ነው። አካሄድ እንለያያለን ካሉ ዓላማቸው አንድ ከሆነ መጠላለፍም የሚያስፈልግ አይደለም። ከተቻለ አንድ ላይ ሆነው ይህንን የኢትዮጵያም የአማራም ሕዝብ የሚናፍቀውን ነፃነት ቢያበስሩ፣ ካልተቻለም በተናጠል ሆነው ግን ወደ አንድ ግብ የሚሄዱበትን ነገር ሳይደነቃቀፉ እንደሚያደርጉት እንጠብቃለን። የእስካሁን መጠላለፍ፣ የእስካሁን ፍጥጫ ብልጽግና የሚሉት ፓርቲ ኔትወርክ ከፈተና እስቲ እንረብሻቸው፣ በጦር ሜዳ ያጣነውን ድል እነሱን በማጋጨት ልናገኘው እንችላለን የሚል ስትራቴጂ ነው የነደፈው። አዎ የተወሰነች ትንሽ መንገጫገጭ ነበረች፣ ግን ወዲያውኑ ነው የተስተካከለው። Still አሁንም ችግር አለ፣ ግን ችግሩ የፋኖን የህልውና ትግል የሚያደናቅፈው አይደለም። እንዳልከው ሁለቱም ተስማምተው ከተቻለ ወደ አንድ በአንድነት እንዲሄዱ አሁንም ጫና ማድረግ የሚችሉ አካላት ጫና እንዲያደርጉ እነሱም ወደዚህ እንዲመጡ ጥሪያችንን ነው የምናቀርበው። ከሰሜን ሸዋ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የዛሬውን ውሎ በተመለከተ ከህዝብ ግንኙነት ክፍሉ ከአቶ ከፋኖ አርበኛ አዶናይ አጭር ሪፖርት ለመቀበል ብዬ ነው። ይሰማል አዶናይ?
ይሰማኛል።
አዶናይ እንግዲህ ሰላም ነን፣ ሰላም ነን። እስቲ የዛሬ የውጊያ ውሎ እንግዲህ በአማራ ፋኖ የሸዋ ጠቅላይ ግዛት እዝ የተለያዩ ውጊያ አውደ ውሎች እንዳሉ ነው የሰማነውና እስቲ ምን አሉ ዋና ዋናዎቹን እንደው መግለጽ ከተቻለ።
አማራ ፋኖ ሸዋ ጠቅላይ ግዛት እዝ በአርበኛ መከታው ማሞ የሚመራ ትልቅ ተቋምና ብዙ ክፍለ ጦሮች ያሉት ተቋም ነው። ዛሬም በአርበኛ መሐመድ ቢሆነኝ መታሰቢያ ስም የተሰየመው ክፍለ ጦር ራምቦ ብርጌድ በጣምባበር ደብረ ሲና ትልቅ ተጋድሎ አድርገዋል። የሚያኮራ ስራ ሰርተዋል። አልፎም ሰላ ድንጋይ ላይ አርበኛ መሐመድ ቢሆነኝ መታሰቢያ ክፍለ ጦር እንደዚሁ ደጃዝማች ተሰማ እርገጤ ብርጌድ አለች፣ በዛ የምትንቀሳቀስ ሰላ ድንጋይ ላይ ከፍተኛ ድል አስመዝግበዋል። በሞላሌ አካባቢ የሚንቀሳቀስ በተለይ መንዝ ቀጠና ላይ ሰፊውን የመንዝን ቀጠና አካሉ የሚንቀሳቀሰው ምኒልክ ክፍለ ጦር አለ። በፋኖ ሙሴ ሸዋፈራ ነው የሚመራው። እዚህ ላይም ደግሞ ሞላሌ ከተማ የ7 ለ7 ብርጌድ በዚሁ በመሐመድ ቢሆነኝ ክፍለ ጦር ስር የምትገኝ 7 ለ7 ሻለቃዎች እና እንደዚሁ በሚኒሊክ ክፍለ ጦር የሚታዘዙት ሻለቃዎች ትልቅ ተጋድሎ እያደረጉ ነው። ሞላሌንም ከበው ነው ያሉት። ዞሮ ሸዋ ውስጥ ባሉ ትልልቅ ዲፖ ወታደራዊ ዲፖ አድርጉባቸው በነበሩት ላይ እርምጃ ተወስዷል። ጠላት ወደ ቀጠናችን ሳይመጣ እኛ ወደ እነሱ ሄደን ከፍተኛ ድሎች ተመዝግበዋል። ለዛሬ ያለን መረጃ ይሄ ነው።
አዶናይ
ደግሞ ከህዝብ ግንኙነቶች
አዶናይ፣ ምናልባት አሁን አገዛዙ በአዲስ መልክ እስከ መስከረም 15 ፋኖን አጠፋለሁ የሚል ከዚህ በፊት ሲያደርጋቸው የነበረው ቀነ ገደቦችን እያስቀመጠ ዘመቻ ሲከፍት ነበር። አሁንም እንደዛ አይነት ዘመቻ ውስጥ ነው። የተለየ ነገር አይታችኋል? በተለየ ሁኔታ ዘመቻ ከፍቶ እንደው ድል ያደረገበት አሁን በእነሱ አንዳንድ ሚዲያዎች ላይ የሚቀርበውም አለና ምን የተለየ ነገር አለ? እንደው የእናንተ ድል የተለመደ ነው። አሁን ተጠናክሮ መቀጠሉን ነው የምንሰማው። በእነሱ በኩል ምን የተለየ ነገር አለ?
እኛ ዞሮ እንግዲህ የመንግስት የሚዲያ ፕሮፓጋንዳዎችን ሰምተንም አናውቅም። ለዛ የሚሸበርም ስነልቦና የለም። ሰራዊቱ በተለየ ከወገን የሆኑትን ሚዲያዎች እየሰማ ጠንካራ የስነ ልቦና ባለቤት እንደሆነ ነው የምናውቀው። መሬት ላይ ያለው ሰራዊት በዛ ልክ የተገነባ፣ ለምን መታገል ለማን መታገል እንዳለበት፣ ምን መታገል እንዳለበት የሚያውቅ ሰራዊት ነው ያለው። እንግዲህ ከጠላት የሆኑት ፕሮፓጋንዳዎች ሁሉ ወደ ሰራዊታችን እየመጡ ሰራዊታችንን ረብሸውት የማያውቁትም። ዞሮ ከጠላት ከሆኑ እንግዲህ ልንሰማም አንችልም። በመንግስት ሚዲያዎች የሚባሉትን ነገሮች ሁሉ ሰምተን አይደለም ወደ ትግል የወጣ ነው። መሬት ላይ ባለ ስራ ነው ሰራዊትም መሪም የሚለካው። ለዛሬ ያለኝ መልእክት ነው። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ያው ስራ ላይ ናችሁ ያላችሁት፣ ሌላ ጊዜ ደውላለሁ። በጣም አመሰግናለሁ ፋኖ አዶናይ።
አመሰግናለሁ።
ገለታው፣ ወደ ሌላኛው ርዕሰ ጉዳይ እንሂድ። መቀሌ እንግባ። መቀሌ ምንድን ነው ያለው? ሁለት ቡድኖች መከፋፈላቸው፣ ህወሓት መሰንጠቁ፣ የተለያዩ ጎራዎች መፈጠሩ ከዚህ በኋላ የሚደበቅ አይደለም። አደባባይ ወጥቶ አንዱ ሰማዕታት ሐውልት ጋር ስብሰባውን ያደርጋል፣ ሌላኛው ደግሞ ሌላ እዛው መቀሌ ስብሰባ ያደርጋል። ሁለት ኃይሎች ናቸው። እንዴት አየው? እንዴት ህወሓት ወዴት እያመራ ነው ያለው? በፊት ስንለው እንደነበረው አይነት ነው። በመጨረሻው ሰዓት ላይ ነው ያለው። የትግራይን ህዝብ ይዞ ለመውደቅ እየተንገዳገደ ነው ያለው። ከወደቀ ብቻውን እንኳን መውደቅ የሚችል ቢሆን ጥሩ ነበረ። ግን ህዝብ ይዞ የተለያየ ቀውስ ፈጥሮ ከጎረቤት ክልሎች ጋር አጋጭተው ከሌላ ኢትዮጵያን ጋር አጋጭተው ለመሄድ አሁንም ፍላጎቱን እያሳየን ያለው ህወሓት። እስቲ በህወሓት ዙሪያ ምንድን ነው ያለው አዳዲስ ነገሮች?
አመሰግናለሁ መሳይ። የትግራይን ጉዳይ ስናነሳ አንድ አካላችን የኢትዮጵያ አንድ አካል የሆነችውን ደግሞ ሀገራችንን ክፍል ስናነሳ እንደዚሁ ከባድ ህመም ይሰማናል መሳይ። ለየት ባሉ ሁኔታዎች ውስጥ ወድቃለች ትግራይ። አሁን በጣም በተለዩ ብዙ እምቅ ግጭቶችን በያዙ ችግሮች ውስጥ እንዳለች የሚያሳይ ነውና ጥሪ መደረግ አለበት። ሰፊ ጥሪ ትግራይ ልጆች ብቻም ሳይሆኑ ኢትዮጵያውያን በአጠቃላይ እዛ አካባቢ የሚነሳ ነገር ብዙ ዳፋው ብዙ ነው የሚሆነው እና መጠንቀቅ ያስፈልግ ይመስለኛል። የተወሰኑ ቁማሮች አሉ መሳይ፣ እነዛን እናንሳቸው። ቁማሮች፣ ኃይለኛ ቁማሮች ይጫወታሉ። ይገርማል አብይና ደብረጽዮን። የመጀመሪያው ነገር ምንድን ነው? አንዱ ከዚህ ከእንትኑ ጋር ከህጋዊነቱ ጋር ተያይዞ ያለው ቁማር ምንድን ነው? ህወሓት እኔ ይህንን ሰርቲፊኬት አልቀበልም፣ እንደ አዲስ አይደለም የምታየው፣ legacy አለኝ፣ ቀደም ያልኩ ነኝ ፓርቲ የሚለው ከ legacy ጋር የተያያዘ ጨዋታ ነው። ከ legacy ከምን ጋር የተያያዘ ሳይሆን ህወሓት ይሄ ሂሳብ ይሄ የአብይ አህመድ ቁማር ተጠያቂነትን ይሄ ትኩስ ድንች ወዴት ነው የሚባል ነገር አለ እኛ ጋር አይደለም፣ እንደ አባባል ትኩሱ ድንች አንዱ ይይዝና ሲያቃጥለው ሌላው እንደሚሰጠው ማለት ነውና በትግራይ ጦርነት ውስጥ ተጠያቂነት አለ። ተወደደም ተጠላ ማነው ተጠያቂ? ህዝቡ ሊሆን ነው ተጠያቂ? ተጠያቂ አለ። ይሄ ተጠያቂ ማን ነው የሚለው ጥያቄ ፍትህ እስኪገኝ ድረስ፣ በምድሪቱ ውስጥ ፍትህ ርቱዕ እስኪመጣ ድረስ ይሄ ጥያቄ አለ አየር ላይ። እና አሁን ምንድነው እያደረገ ያለው አብይ አህመድ? ሰርቲፊኬቱን ሲሰጣቸው ልክ ከዚህ በፊት ወንጀለኛ እንደነበረ ያንን ወንጀለኛነቱን አምኖ እንደ አዲስ እንደተመዘገበ ፓርቲ አምኖ እንዲቀበል እና የውስጥ ጨዋታው ምንድነው? እመን ምን እንደ አዲሱ ነው፣ የባለፈው ወንጀል ስራ ነው ተሰርዟል የምትል ናት። ህወሓት ደግሞ ምንድነው የሚለው? የለም እንደዚህ አይነት ድርድር የለም፣ እኔ አልቀበልም፣ ይሄን ከመጀመሪያው ጀምሮ እንደውም ትንሳኤ ያገኘት ይባልልኝ ነው። ይቺ ትኩሷ ድንች አይ እኔ አንተ ወደዚህ ነህ አንተ ወደዚህ ነህ የሚባል ቁማር እንዳለ የትግራይ ህዝብ የኢትዮጵያ ህዝብ መገንዘብ አለብን። አንዱ ያጋጫቸው ነገር ይሄ ነው፣ የተጠያቂነት ቁማር ነው። ይሄን ከተቀበልኩ፣ ይሄን ሰርቲፊኬት ከተቀበልኩኝ ቀጥሎ የሚመጣው ነገር ምንድነው? ባለፈው ነገር ተጠያቂነት ወደ እኔ ነው የመጣው ነው። ትኩሱ ድንች እኔ እጅ ላይ ወደቀ ነው የሚለው ደብረጽዮን። ስለዚህ በእነዚህ ሁለት ሰዎች መካከል ያለው ቁማር መታወቅ አለበት። በመጀመሪያ ደረጃ የፕሪቶሪያው ስምምነት መጣ ተባለና ሁለቱም የጦርነት አዝማቾች ሽልማት ተለዋወጡ። ሽልማት ተለዋወጡ። የትግራይ ህዝብ 1 ሚሊዮን ህዝብ
ገለታው እዚህ ላይ ነው፣ በጣም ጥሩ ነጥብም ስለተነሳ ነው። ይህንን ፍርድ እኮ የሚሰጠው የኢትዮጵያ ህዝብ ወይም ደግሞ ገለልተኛ አካል ነው። አብይ ደብረ ጽዮንን ተጠያቂ፣ ደብረ ጽዮንም ደግሞ አብይን ተጠያቂ፣ አንዳቸው አንዳቸውን ሊያደርጉ አይችሉም። ሁለቱም ተጠያቂ ናቸው። ሁለቱም በተፈጠረው ነገር ተጠያቂ መሆናቸው ነው። ከራስ ላይ ኃላፊነት ለማሸሽ አብይም የሚያደርገው ደብረ ጽዮንም የሚያደርጉት መፍጨርጨር ከንቱ መሆኑን ሳያውቁት ቀርተው ወይስ ምንድን ነው ብለህ ትላለህ?
ይህ በቃ ቁማር ነው። አንደኛ በደም የሰከረ እንትን አለ አይደለም፣ ጨዋታ ነው የያዙት፣ ቁማር ነው የያዙት። ህወሓት ይህንን ከተቀበለ፣ አዲሷን ሰርቲፊኬት ከተቀበለ ቀደም ላለው ነገር ተጠያቂ ነው የሚል calculation ነገር ይዞ ነው አብይ እየተጫወተ ያለው በሚያዘው ምርጫ ቦርድ በኩል፣ ያኛው ደግሞ የለም የሚል ነው። ግን ያልከው ነው። እስቲ የትግራይ ህዝብ ይጠየቅ፣ እስቲ እውነተኛ ፍርድ ተቋም እናቋቁም እና ማን ነው ተጠያቂ የሚለውን እስቲ በእውነተኛ አቃቢ ህግ፣ ለፍትህ የቆመ አቃቢ ህግ ክላሴሩን ይዞ፣ document ኡን ይዞ፣ ዶሴውን ይዞ ይመላለስ፣ ወዲያ ይበል ወዲህ ይበል፣ በፍርድ ቤት ጨዋታ ጠያቂ ተጠያቂ ከሳሽ ተከሳሽ የሚባለው ነገር ይምጣና እውነት እስቲ ፍርጥ ብሎ ይወጣ። ያን ጊዜ ሲወጣ ነው እውነተኛው ነገር መውጣት የነበረበት። አሁን ይህን ማድረግ ጨርሶ ይሄ ተቋም በሁለቱም አካባቢ እንዲፈጠር አይፈለግም። ለጊዜው ግን ለጊዜው ማስታገሻ ህወሓት ነው ተጠያቂ የሚል የመወርወር ነገር፣ ህወሓት ደግሞ የለም እኔ ይሄን አልቀበልም የሚል ነው። ይሄ ነው አንዱ የውስጥ ጨዋታቸው። ሁለተኛው እንደ አዲስ ፓርቲው መዘገብ ከሆነ ፓርቲ እንግዲህ በሀገሪቱ ህግ መሰረት እንደምታውቀው እንትን ነው፣ ትጥቅ አይኖረው፣ ዝም ብሎ እንደ መኢአድ እንደ ኢዜማ ምናምን እንደሚባለው ፓርቲ ነው የሚሆነው። የታጠቀ ኃይል ወደ መንግስት ነው የሚዞረው፣ ማለትም ወይ የጊዜያዊ አስተዳደሩ ነው የሚያዘው የሚሆነው። ህወሓት የራሱ ሰራዊት የሚባል አይኖረውም ማለት ነው ፓርቲ ሲሆን፣ ይቺንም አይወዳትም ህወሓት። በውስጡ ያለችው ቁማር ይቺ ናት አንዷ።
ታጣቂ ይዞ መቆየት ይፈልጋል፣ አልተረጋጋሁም ባይ ነው። ይሄኛው ደግሞ ትጥቅ ማስፈታቱን ይፈልጋል። ሶስተኛው ነገር የህወሓት አዲስ አሁን ይሄንን ስብሰባ እንዲጠራ ያደረገው በእርግጥ ድህነት ትግራይ ህዝብ እንደው አሳስቦት ድርቁ አሳስቦት ጊዜያዊ መፍትሄ ፖለቲካዊ solution እንፈልግ ሳይሆን የትግራይ ጊዜያዊ አስተዳደር ከእጄ እየወጣ ነው የሚል ፍርሃት አለ። ከህወሓት እጅ እየወጣ። አሁን ሪፖርተር ቅድም እንደዘገበው ከግማሽ በላይ የሚሆኑ የህወሓት ስራ አስፈጻሚዎች ስብሰባው ላይ አልተገኙም፣ እምቢ ብለዋል። እነዚህ በግልጽ የወጡት ከተፈራረሙት ውጪ ማለት ነው። ውጪ የተለያዩ ሰዎች እንግዲህ እየሆኑ እየተሰባሰቡ በግልጽም ባይሆን ግን ይሄ እዚህ ስብሰባ ላይ አልተገኙም የሚል ነው የሰማነው ሪፖርት። ይሄ የሚያሳየው ህወሓት technically ፈርሷል ማለት እኮ ነው። እንግዲህ ተመልከት። አሁን ጠቅላላ ጉባኤ ምንም የሚባለው ዝም ብሎ ሰብስቦ ያመጣው ነው። በውሎ አበል በምናምን የድሃ ህዝብ ይሰበሰብ ይችላል። እና ከዚህ የተነሳ ምንድነው ህወሓት ያለው ትልቁ ስጋት አሁን ጌታቸውም ቢሆን ከኛ እጅ እየወጣም ስለሆነ pro አብይ የሆነ የፖለቲካ ድርጅት ሁሉ ሊያቋቁም ይችላል። ራሱን የቻለ ከህወሓት ውጭ የሆነ የፖለቲካ ፓርቲም ሊያቋቁም ይችላል። በዛው የትግራይ ጊዜያዊ አስተዳደር እንትን ከእጃችን ሊወጣ ይችላል። አንድ ሁለተኛ ደግሞ በዚህ መካከልም ደግሞ እየላላ ቁጥጥራችን እየላላ እየላላ ከሄደ ትግራይ ውስጥም ደግሞ ራሱን የቻለ በእግሩ የሚቆም መንግስትም ደግሞ ከተፈጠረም ህወሓት ከዛ በኋላ ቅድም ያልነው የተጠያቂነት ጉዳይ ይመጣል። ስለዚህ የነብር ጅራት የጨበጥን ስለሆነ ይህን መንግስት አጥብቀን መያዝ አለብን። አጥብቀን ለመያዝ የአመራር ለውጥ ማድረግ አለብን፣ ጌታቸውን ማንሳት አለብን የሚል ቁማር ነው ማለት ነው። እንደዚህ አይነት ብዙ ቁማሮች ነው ያሉበት። በዚህ ሸፍጥ ውስጥ ነው ስብሰባ እየተካሄደ ነው። ስለዚህ ዋናው ነገር አሁን ይሄ ስብሰባ ተካሂዶ የአመራር ለውጥ አመጣለሁኝ የሚለውን አጀንዳ አንዱ አንድ አጀንዳ እንደሆነ ሪፖርተር ተናግሯል ካለ ይሄ እንግዲህ ከጊዜያዊ አስተዳደሩም ጋር ከፌዴራል መንግስትም ጋር ህግ አስከብራለሁ አታስከብርም፣ ደብረ ጽዮንን ይዛለሁ አትይዝም የሚል ግብግብ ሲመጣ ዳፋው ለትግራይ ህዝብ ብቻ አይደለም፣ ብዙ ሰው እንደገና ሊያልቅ ይችላል። ብዙ ሰው እንደዚህ። ስለዚህ አሁን ትግላችን እዛ አካባቢ ሳይሆን የትግራይ ልጆች፣ የአማራ ልጆች፣ የኦሮሞ ልጆች ሁላችንም ተሰባስበን በየቤታችን እየደቆሰን ያለውን ይህንን ስርዓት ማፍረስ ነው ያለብን።
ገለታው እንግዲህ የህወሓትን ነገር በተመለከተ ያነሳቸው ሀሳቦች አሉ። እንግዲህ ሁለት ወገኖች በግራና በቀኝ ተፋጠዋል። እዛው መቀሌ ውስጥ ነው እንግዲህ እነ ጌታቸውም ስብሰባ እያደረጉ ያሉት። ምናልባት የእነ ጌታቸው ስብሰባ ዓላማው ምንድን ነው? በህወሓት ጥላ ስር ነው ወይ? ህወሓትን ይዘው ነው የሚያደርጉት ወይስ በተናጠል የጊዜያዊ አስተዳደሩን ይዘው ነው? የፓርቲ ቁመና ኖሯቸው ነው ወይስ የመንግስት የጊዜያዊ አስተዳደር ቁመና ኖሯቸው? ሁኔታውን በደንብ በዝርዝር የሚታወቅ ነገር የለም። ግን ምን ትጠብቃለህ? አሁን ይሄ ጉባኤ ህወሓትን የማዳን ጉባኤ ተብሏል። ህወሓት በዚህ ይድናል ወይ? በጉባኤ ይድናል ወይ? ይሄ አይነት ክፍፍል እንግዲህ ክፍፍሉ የመጣው ከውጭ ዓለም የውጭ ተጽዕኖ እንዳለ ሆኖ አሁን ግን ውስጣቸው ነው። ውስጣቸው ያካሄድ ብቻ አይደለም። አንድ የበሰበሰ ideology አለ። ያንን ideology መሸከም ያልቻለ ኃይል ደግሞ ወጥቷል። እውነት ለመናገር ያ ኃይል ወደደም ተጠላም የህዝብ ድጋፍ እያገኘ ነው። ትግራይ ውስጥም ሆነ በውጭ ያሉ አንዳንድ ተጽዕኖ የሚፈጥሩ አካላት፣ የትግራይ ማህበረሰብ አካላት ለጊዜያዊ አስተዳደሩ ድጋፍ አላቸው። ጊዜያዊ አስተዳደሩ ደግሞ ከአብይ አህመድ ጋር አንሶላ ይጋፋል። ያ ደግሞ ትልቁ ችግር እሱ ሆነ። በዚህ የተሻለ ትግራይን የሚመጥን ተራማጅ የሆነ ሀሳብ ይዘው ይመጣሉ ሲባል ደግሞ በዚህ በኩል የአብይ አህመድ ተንበርካኪ የሆነም ሆኗል። ስለዚህ የትግራይ ህዝብ ከሁለት ያጣ የሆነ ነው። ሁለቱንም የሚበጁት እንዳልሆነ የሚናገሩ ወገኖችም አሉና ምን ትጠብቃለህ? እንደው ህወሓት በዚህ ጉባኤ ይድናል? አጠቃላይ እስከዚህ ፍጥጫ ማን አትራፊ ማን ኪሳራ ያገኛል ብለህ ትጠብቃለህ?
አንድ ትልቅ ነገር I think መናገር የሚቻለው መሳይ፣ ህወሓት በኢትዮጵያ ውስጥም በትግራይም ውስጥ ዴሞክራሲያዊ የሆነ ስርዓት እንዳይመጣ የሚታገል ፓርቲ ነው። ይህንን የምንለው ሰዎቹ የተለዩ ፍጥሮች ናቸው፣ መሪዎቹ ጨካኞች ናቸው ምናምን ለማለት አይደለም። የተለየ ስብዕና ለመስጠት አይደለም፣ እነሱን ለማራከስ አይደለም። የከሸፈ ፓርቲ ስለሆነ እና ተጠያቂ ፓርቲ ስለሆነ ነው። ዴሞክራሲያዊ ሽግግር እንዳይመጣ ይታገላል ይሄ ፓርቲ። በክልሉም ውስጥ የዴሞክራሲ ስርዓት እንዳይመጣ ተጠያቂ ስለሚሆን ነው። ጥያቄው ደግሞ ቀላል ጥያቄ አይደለም፣ ከባድ ጥያቄ ነው። አገሪቱ እስከ ሞት ፍርድ የሚያስቀጣ ወንጀለኛ መቅጫ ያላት ሀገር ናት። እስከ ስቅላት የሚያስቀጣ war crime ውስጥ የሚያስጠይቅ ትላልቅ ወንጀሉ ውስጥ የገባ ፓርቲ ነው።
ይሄ ፓርቲ መፍረሱ አይቀርም። ነገር ግን እስካለ ድረስ ተጠያቂነት እንዳይመጣ፣ ዴሞክራሲ እንዳይመጣ ይታገላል የምንለው ለዚህ ነው። ስለዚህ ትግራይም ውስጥ transition ይመጣል ብሎ ማሰብ አይቻልም። ይሄ ከግለሰቦቹ መጥፎ ናቸው፣ እንደው ሰይጣናዊ ናቸው ለማለት አይደለም። የገቡበት ወንጀል ይህን እንዲያደርጉ ስለሚያስገድድ፣ ስለዚህ ህወሓት ከዚህ ስብሰባው ምን ይጠበቃል የሚባለው ነገር መጠላለፍን ነው የሚሰራው። ሁልጊዜም ቢሆን ጊዜያዊ አስተዳደሩን ይዞ መቆየት ነው የሚፈልገው። ጊዜያዊ አስተዳደሩን በቁጥጥር ስር አድርጎ ራሱ የሚያዘው ፖሊስ፣ ራሱ የሚያዘው ፍርድ ቤት፣ ራሱ የሚያዘው ሁሉን ነገር። የህወሓት የመጨረሻው ካርድ ሊፈርስ ሲል ወደ ሽምቁ ሊገባ ይችላል እና የመጨረሻው ጥያቄ የመገንጠል ጥያቄ ነው ይዞ የሚነሳው። የመገንጠል ጥያቄ በቃ ጨዋታ ፈረሰ ነው የሚለው። ሁኔታው በተለይ ወደ dialogue የሚያመራ ከሆነ፣ አገሪቱ ወደ transition የምትገባ ከሆነ፣ ፋኖ እየገፋ ከሄደ፣ በየአቅጣጫው ያለው ስርዓት ለውጥ መጥቶ ኢትዮጵያ ውስጥ በተለይ transition የሚመጣ ከሆነ፣ ይህንን ክልሉ ምክር ቤት ቶሎ ተቆጣጥሬ በክልሉ ምክር ቤት 2/3 ድምፅ አጸድቄ የትግራይ መገንጠል ጥያቄን አቀረብኩ የሚል ነው የሚሆነው። ወደዛ ነው የህወሓት እድገት እንጂ በምንም አይነት ወደ ዴሞክራሲ፣ ወደ ሽግግር፣ ወደ ፍትህ የሚመጣ አይደለም መሳይ። ስለዚህ ብዙ በቅርብ ጊዜ ይዟል። ለምሳሌ በተለይ የሁለቱ ግጭት የዚህ በተለይ በዛው ትግራይ ውስጥ ባሉት ከዚህ ከፌዴራል መንግስቱ ጋር ያለው ግጭትም እሱም ከባድ ነው። ግን ከዚህ ከህወሓት እነ ጌታቸው ጋር የሚኖረው ግጭት ከባድ ነው። አንደኛ ጌታቸው ረዳ ሁለት እንዳልከው ሁለት personality ያለው፣ አንደኛ የሽግግር ጊዜ ያለው ኮፍያ ነው። አሁን ስልጣን አለው። ፖሊስ ማዘዝ አለበት እንደ ህጉ እና ከህግ ውጭ የሆኑ እንቅስቃሴዎችን ማገድ መቻል አለበት። ስለዚህ ትግራይ ውስጥ የሚንቀሳቀሱ ከህግ ውጭ የሆኑ እንቅስቃሴዎች ሲጀምሩ ፖሊስ ሊያዝ ይችላል፣ ደብዳቤ ሊጽፍ ይችላል። አቶ ከሌ ረፉ ብሎ ወደ እስር ቤት ኑ ሊል ይችላል። ወይም ደግሞ አንድ ነገር ያደርጋል። ያ ምንድነው? አቅሜ በላይ የሆነ እንቅስቃሴ አለ ትግራይ ውስጥ፣ ፌዴራል መንግስት ጣልቃ ይግባል ሊል ይችላል። ስለዚህ በሄሊኮፕተር የተወሰኑ ወታደሮችን በመላክ እነከሌን ያዝ በሚባል ነገር ውስጥ ትርምስ ሊመጣ ይችላል። ስለዚህ ህወሓት የጠመቀው ነገር፣ አሁን እየጠነሰሰ ያለው ነገር ምንም ፈውስ የለውም። ያዝናለሁ በዚህ ትግራይ ህዝብ። ስለዚህ ትግራይ ህዝብ ምንድነው ማየት ያለበት ነው አሁን ትልቁ ጥያቄ። የትግራይ ህዝብ እዛ ምንድነው ቁጭ ብሎ ማየት ያለበት? እነዚህ ሁለቱ ሊጋጩ ነው፣ ተጋጭተው ይሄን ሊያመጡብኝ ነው ማለት ያለበት ወይስ ተባብሮ አንፈልግም፣ ጊዜያዊ የሆነ ሽግግር ያስፈልገናል የሚል ንቅናቄ ውስጥ እንደ ፋኖ አይነት ንቅናቄ ከወንድሙ ከፋኖ ጋር በመተባበር፣ ከጎን ከሌላው ኢትዮጵያዊ ጋር በመተባበር የስርዓትን ለውጥ በመነቅነቅ ከቁንጮው ከላይ የተበላሸውን የአብይ አህመድን ስርዓት በመቀየር አጠቃላይ ምድሪቱ ላይ ፈውስ በማምጣት ትግል ውስጥ ነው የትግራይ ህዝብ መጠመድ ያለበት እንጂ ቁጭ ብሎ የሚያያቸው ከሆነ እነዚህ ሰዎች እንደገና ሌላ ግጭት ሊዳረጉ ይችላሉ የሚል ስጋት ነው እንደ ኢትዮጵያ ያለኝ ይመስላል።
የአብይ አህመድ ሚናስ እንደው ገለታው፣ አብይ አህመድ አድፍጧል። ያደፈጠው የትኛው ኃይል የበላይነት ይዞ ይወጣል በሚለው ብቻም አይደለም። እሱም ሁለቱንም አይፈልጋቸውም። እውነት ለመናገር ሁለቱንም ለመጫወቻ እንዳልከው ለቁማር ነው የሚጠቀማቸው። በተለይ ህወሓትን የሚጠቀመው ከአማራ ጋር ካለው ፍጥጫ፣ ከኤርትራም ጋር እንደዚሁ ምናልባት ጦርነት የሚገጥም ከሆነ ህወሓትን ይዞ እነዚህን ኃይሎች መግጠም ስለሚፈልግ እንጂ ከዛ ያለፈ የህወሓትን መኖር ፈጽሞ የሚፈልግ አይደለም አብይ አህመድ። ጊዜያዊ አስተዳደሩን በጌታቸው በኩል የቆየ ቂምም አለ። ጌታቸው ረዳን አምኖ አጠገቡ ቢያስጠጋው ይፈነቅለኛል ወይም ደግሞ ሌላ ነገር ያደርጋል ብሎም ያስባል። ጌታቸው ረዳን የሚጠቀመው ህወሓትን እንዲያዳክምለት፣ ህወሓትን ምንድነው ተገዳዳሪ ኃይል ሆኖ ትግራይ ላይ እንዲቆይለት እንጂ ሙሉ አቅም ያለው፣ ሙሉ ለትግራይ ህዝብ የሚሰራ የመንግስት መዋቅር ያለው አካል ሆኖ እንዲወጣ አይፈልግም። ስለዚህ አብይ አህመድ የሚጫወተውም ቁማር አለ፣ ግን ይሳካለታል ወይ ነው። ሁለቱስ ወደ ጦርነት የመግባት እድል አላቸው? በተለይ ህወሓት በዚህ ደረጃ የሚሄድ ከሆነ ከአብይ አህመድ ጋር የሚጋጭበት አራተኛ አምስተኛ ዙር ጦርነት የሚገባበት ሁኔታ ይኖራል ወይ የሚልም ጥያቄ ይነሳል። ምን አለ አስተያየት?
አብይ አህመድ ያለችው interest አንድ ናት። ያቺ interest ምንድን ነው? እኔ በተወሰነ ደረጃ እንዴት ስልጣን ላይ ቆያለሁ ነው። በየክልሉ ያሉ ግጭቶች፣ በየክልሉ ያሉ ትርምሶች ለእኔ ስልጣን ላይ መቆያ እድሜ የሚያስገዛው የትኛው ነው ነው። በተለይ ሁለት የተለያዩ ኃይሎች alliance ሊፈጥሩ የሚችሉ ከሆነ እነሱን break የማድረግ ነገር፣ ምሳሌ ትግራይ ውስጥ አንድ የማስከፋው ኃይል ካለ ያ ያስከፋውት ኃይል ከፋኖ ጋር ወደ ጎን ወታደራዊ alliance የሚፈጥር ከሆነ ያንን ለማባበል የተወሰነ እርምጃ መሄድ መቻል አለብኝ።
ወይም ደግሞ በተቻለ መጠን በዚህ በወልቃይትና በራያ አካባቢ የሆነ ትርምስ መፍጠር አለብኝ የሚል ነገር አለው። ትግራይና በተለይ ፋኖ አካባቢ ያለ እንቅስቃሴ ነች ማለት ነው። ከዛ ውጭ ግን የተባበረች ትግራይ እንድትነሳ፣ ትግራይ revive እንድታደርግ፣ ጠንከር ያለ በተለይም ደግሞ ራሱን የቻለ ፓርቲ፣ ለዛ ህዝብም ተቆርቋሪ ለኢትዮጵያም ተቆርቋሪ የሆነ ፓርቲ በፍጹም አይበቅልም። እዛ ባለፈው ያነሳነው ነገር ነው መሳይ፣ የትም ክልል አይበቅልም። አብይ አህመድ እያለ የትም ክልል የዚህ በየክልሉ ብቻ ተወውና መድብለ ፓርቲ ስርዓታችን እኮ ፈረሰ totally መሳይ። አሁን ተመልከት፣ የፖለቲካ ፓርቲዎችን አፍርሶ ነው የመጣው እያለን ያኔ እንጮህ ነበር። ያኔ እንደ ዝም ብሎ የና ሰው ዝም ብሎ criticize ማድረግ የሚወዱ ነው ተባለ። እሺ፣ ግን አሁን ተመልከት፣ አሁን ያሉትን ፓርቲዎች አዲስ አበባ ውስጥ ቁጥር ኢህአፓን እያፈረሰ ነው ያለው። የውስጥ አርበኛ እየላከ እኮ ነው ያሉት። መያድን ያፈረሰው ነው ያለው። ባልደራስን አድክሟል። ሌሎች ፓርቲዎችን በሙሉ አድክሞ መድብለ ፓርቲ ስርዓት የሚባል ከምድሪቱ አጥፍቶ pro አብይ የሆኑ ብቻ እንዲያድጉ እያደረገ ትግራይም ያለው interest ይሄ ነው ማለት ነው፣ እሱን የሚደግፈው። ስለዚህ ትግራይ ውስጥ ያለው እንትን ሰይፍ ብዙ ነው። በሁለት በኩል የተሳለ ሰይፍ ነገር ነው ያለው። እዛ በአንድ በኩል ትንሽ የተቆረቆረ ፓርቲ ቢኖር፣ ከደም የነጻ ፓርቲ ቢኖር እሱን ማጠናከር ይቻል ነበር። ግን ህወሓት ነው ያለው እንደምታየው። እና በዚህ መካከል የሚኖር ግጭት ህብረተሰቡን ችግር ላይ ስለሚጥለው ህብረተሰቡ ለዚህ ነው ሌላ ምንጭ ማፍለቅ አለበት። የትግራይ ህዝብ ጉድጓድ መቆፈር አለበት። Totally መውጣት ነው ያለበት ከዚህ ከህወሓት፣ ከጊዜያዊ አስተዳደር ከሚባለው ወጥቶ ይሄ ከ civic organization፣ ከምሁራን፣ ትግራይ ልጆች አሏት ብዙ የሚያስቡላት፣ ብዙ ለሀገራቸው የሚያስቡ፣ ለዛ ህዝብ የሚያስቡ ልጆች ያሉት ነው። እና ጊዜያዊ አስተዳደር የሚፈጠርበትን ከሌላው ህዝብ ጋር የሚተባበርበትን መንገድ መፈለግ ነው እንጂ ብዙ መዘዝ ብዙ ግጭት ሊያመጣ የሚችለው መሳይ።
ወደ ሌሎች ርዕሰ ጉዳዮች በመሄድ አንዳንድ ነጥቦችን እናነሳና ዝግጅታችን እናበቃለን። እንግዲህ ጋምቤላ ያለውንም ትኩሳት በተወሰነ ደረጃ ማንሳቱ ተገቢነት አለው። ጋምቤላ አዲስ ርዕሰ መስተዳድር አግኝተዋል። ወይዘሮ አለሚቱ የክልሉ በምንድን ነው በርዕሰ መስተዳድር ማዕረግ የክልሉ ፕሬዚዳንት ሆነው መመረጣቸውን ወይም ደግሞ መሰየማቸውን ትላንት ተዘግቧል። ያው ለ5 ዓመት ክልሉን ሲያስተዳድሩ የነበሩት አቶ ኡሙዱ ጁሉ ከምክትላቸው ጋር መነሳታቸው ታውቋል። ለሌላ የፓርቲ ተልዕኮ ስለሚፈለጉ የሚል ምክንያት ነው የተሰጠው። እኛ ባለን መረጃ ግን የክልሉን ሰላምና ደህንነት ማስጠበቅ አልቻሉም የሚል እንደ ጦስ ዶሮ ከአካባቢው ከስልጣን እንዲነሱ የተደረገበት ሁኔታ ነው ያለው። የዛን አካባቢ ሰላምና ደህንነት የማስጠበቅ ኃላፊነት ከምንም በላይ ከድንበር ጋር የተያዘም ስለሆነ የፌዴራል መንግስቱ ነበረ። የፌዴራል መንግስቱ አንዱ actor ሆኖ በአካባቢው የተለያዩ ችግሮች እንዲፈጠሩ እያደረገ ነው። እንደ መንግስት ሳይሆን እንደ ሽፍታ ቡድን የሚንቀሳቀሱ የመንግስት ሰዎች በዛ አካባቢ ባለው ቀውስ ውስጥ እጃቸውን አስገብተዋል። ከመሳሪያ ንግድ አንስቶ ከማዕድናት፣ ከወርቅ ጭምር ከሀገር ውስጥ እንዲወጣ በማድረግ ረገድ ያ አካባቢ ደንበኛ ማስተላለፊያ ኮሪደር ሆኗል። ከዛ አንጻር የፌዴራል መንግስቱ በባለስልጣናት ጀነራሎቹ ከዚህ ከአልሸባብ የመሳሪያ ሽያጭ ባሻገር ሁለተኛ ማዕከላቸው ማኑ ጋምቤላ ክልል ነው። በዛ ነው የማያልፉት የሚያገድሙትም። እስቲ ገለታው የሰሞኑን የጋምቤላ ሁኔታ እንዴት እየተከታተልከው ነው ያለው?
አንድ አስገራሚ ነገር አየሁኝ። ወይዘሮ አለሚቱ ነው ስማቸው መሰለኝ። እሳቸው መሾማቸውን ሳይ ዝም ብዬ እንደው ወደኋላ ሳጠና ታሪካቸውን የህዝብ ተወካዮች ምክር ቤት አባል ናቸው ተመርጠው ተብሎ ከክልሉ ማለት ነው። እና ይህ በጣም አስገራሚ ነገር ነው። የሀገራችን ነገር መቼም ያልተለመደ በዓለም ላይ የሌለ አሰራር ነው ያለው እና የአብይ የተቋም ችግር ነው ያለበት። ተቋም በጣም serious የሆነ ችግር አለበት የምንለው በእውነት ለዚህ ነው። እና የኚህ ሴት ለተወካዮች ምክር ቤት የተመረጡ ስራቸው ለ5 ዓመታት ቢመረጡ ማለት ነው። ምርጫውን እውቅና ለመስጠት ሳይሆን 5 ዓመታት የወከላቸውን ህዝብ ቁጭ ብለው ፓርላማ ድምጽ ሊሆኑ ለኢትዮጵያ ህዝብ በሀገር ደረጃ አገልግሎት ሊሰጡ ባሉበት ሚኒስቴር መስሪያ ቤት ከተወከሉ ለዛ ነው እንጂ የክልል ምክር ቤት ሊቀመንበር ሊሆኑ አይችሉም። ይህ አንዱ ትልቁ የአሰራር እንትን ነው። እንግዲህ አንድ ህዝብ በፌዴራል ስርዓት ውስጥ አንድ ህዝብ ሁለት ምርጫ አለው። ለክልል ምረጥ ይባላል፣ ለተወካዮች ምክር ቤት ደግሞ ምርጫ ምረጥ ይባላል። እና ለክልል የሚመርጠው ከክልሉ ውስጥ አንድ ሰው ተመርጦ የክልሉ ተወካይ ይሆናል፣ ስራ አስፈጻሚ ይኖረዋል። ያን መዋቅር ለመስራት ነው። ፌዴራል ስርዓት ሁለት ጎማ አለው የሚባለው ለዚህ ነው። እና እኚህ ሴት ብድግ አድርጎ የክልሉ ማለት ሊቀመንበር ሆኑ ማለት ይሄ በአጠቃላይ ፌዴራል ስርዓቱ ፈርሷል ማለት ነው። ምርጫው ፈርሷል ማለት ነው። ፓርላማው ፈርሷል ማለት ነው። እና ይሄ በጣም አስገራሚ ነው። ፌዴራል ስርዓት ባለ ሁለት ጎማ ነው ይባላል። ሁለት መንግስት አለ እና ይሄንን ስርዓት ማፍረሱ አንድ ትልቅ አስገራሚ ነገር ነው። እኔ የእኚህ ሴት ብቻ አይደለም፣ ብዙ ነው። ለምሳሌ እዚህ ሀገር ያሉትን አምባሳደር ስለሺን ብትወስድ፣ አምባሳደር ስለሺ ወረዳ 17 የአዲስ አበባ ተመርጠዋል የተባሉ ሰው ነው። አሜሪካ ቁጭ ብለውላል። እሳቸው ወረዳ 17 ዞር ብሎ አያዩትም። ያ ህዝብ እንግዲህ መርጦ የመረጣቸውን አያናግሩት የሉም። እሳቸው አሜሪካ ነው ያሉት። እንግዲህ አንድ ዲፕሎማት ሆነው አምባሳደር ሆነው ቁጭ ብለዋል። በእሳቸው መካከል ስም እጅ የሚያወጣ የለዛ ፓርላማ ውስጥ ሌላ ሰው ያውጣልኝ እያሉ እየደወሉ ይናገሩ ይሆናል እንጂ እንደዚህ አይነት በጣም አስገራሚ የሆነ፣ እሳቸውም ደግሞ የተማሩ ሰው ናቸው። እዚህ እኔ ፓርላማ እንትን ሆኜ እንዴት ዲፕሎማት ሆናለሁ፣ የመረጠኝ ህዝብስ ደግሞ አይሉ። ብዙ እንደዚህ ተወካዮች ምክር ቤት ያሉ በተለያየ አካባቢ አምባሳደር እየሆኑ ይሄዳሉ። እንደዚህ አይነት ስርዓት ነው። ይሄኛው ደግሞ በጣም አስገራሚ ነው። እንግዲህ የተወካዮች ምክር ቤት አባል የተሆኑ የተመረጡትን ሴትዮ ወስደው ክልል ምክር ቤት ሊቀመንበር ሲያደርጋቸው የሚጠይቅ ሰው አለመኖሩ፣ የክልሉ ምክር ቤት ደግሞ አጨብጭቦ መቀበሉ ጉድ ነው መቼም የሚያስብለው። ይህ ትልቅ የአሰራር ዝንፈት ነው። ምርጫውንም
legitimate ምንድነው ይሄ ብልጽግና የተለመደ ሆኗል። አሁን ለምሳሌ አዳነች አቤቤም ወደ አዲስ አበባ ከንቲባነት የመጣችበት፣ ከሷ በፊት የነበረውም ታከለ ኡማም እንደዚሁ የምክር ቤት አባል ሳይሆኑ የምክር ቤት ምንድነው በምክትል ከንቲባነት እየተባለ የሆነች መዋቅር እየተበጀለት ሕግ እየተፋለሰ የሚሾሙበት ሁኔታ ያለ ነው። ይሄ ስርዓትና ሕግን የሚከተልም አይደለም። ለምሳሌ የሳውዲ አረቢያው አምባሳደር አሁን ወደዚህ እየመጣ ያለው ሌንጮ ባቲ የሕዝብ ተወካዮች ምክር ቤት አባል ነው። ግን አብዛኛው ጊዜውን የሚያሳልፈው ሪያድ ሳውዲ አረቢያ ነው። ምክር ቤት ስብሰባ ላይ አይገኝም። በሆነ ጊዜ አብይ ይመጣል ሲባል ብቻ ነው ሮጥ ብሎ በዛ ስብሰባ ላይ የሚሳተፈው። ስለዚህ እንደዚህ አይነት ነገር ብዙ አለ። ብልጽግና በስርዓት የሚመራ፣ ላወጣው ህገ መንግስት ተጠያቂነት ያለው አይደለም። የህዝብ ተወካዮች ምክር ቤትን የስልጣን የሀገሪቱ የስልጣን ትልቁ አካል እንደሆነ እንኳን ዘንግቶታል። ከምክር ቤቱ በላይ ፓርቲው ነው ያለው። ፓርቲው ነው የሚዘውረው፣ እንደፈለገ ያደርጋል። ስለዚህ ምናልባት አሁን የምታነሳውም ነገር ለብልጽግና መንደር ምናልባት ትንሽዬ ነገር ነች። ህግ ማፋለስ እንዲህ አይነት ነገር ማድረግ ምንም ስሜት የሚሰጣቸው አይደለም። ይህ እንደዚህ አይነት በጣም በርካታ ማሳያዎችን መጥቀስ ስለሚቻል ነው። ነገር ግን እኚህ ሴትዮስ መጥተው ምን ሊያደርጉ ነው? ምንድን ነው የሚፈይዱት? የሰው ችግር ነው? የአመራር ችግር ነው? ማለት የአንድ ግለሰብ የሰዎች የጉልቻ መቃየር ነው ችግሩ ወይስ መሰረታዊ የሆነ የሀገሪቱ አናት ላይ ያለ በሽታ መገለጫ መሆኗን ጋምቤላ ክልል አለማመን በራሱ ለችግሩ መፍትሄ ለማምጣት ቁርጠኛ እንዳልሆንክ የሚያሳይ ነው። የጋምቤላ ችግር በህወሓት የተጀመረ፣ አሁንም ድረስ ህወሓት actor ነው። እዛ አካባቢ መሬት አለው፣ የተለያየ ሀብት አለው። ህወሓትም አንዱ actor ነው። ኦነግ ሸኔ አለ፣ የአብይ ጀነራሎች አሉ፣ ከደቡብ ሱዳን የመጡ ኃይሎች፣ እንደውም ከነዋሪው በላይ ቁጥራቸው የሚበዛው ስደተኞቹ ናቸው። በእነሱ ስም የሚመጡ ወታደሮችም አሉ። ኢትዮጵያ እኮ እዛ አካባቢ ድንበሯ ክፍት ነው። ማንም ወጥቶ መግባት ይችላል። ባለቤት አልባ ክልል እኮ ነው ጋምቤላ ክልል። ስለዚህ ብዙ ነገሮች አሉና እቺ ሴትዮ ሄደች እንጃ ታሪኳንም አናቅም ምን እንደነበረች። ያው የአብይ ሚኒስትሮችን የአብይ ተወካዮችን አንድ ላይ ስለሆኑ፣ አንድ አይነት ስለሆኑ ብዙም ስለነሱ የኋላ ታሪክ መመራመርም አያስፈልግም። ምናልባት የመጨረሻ ብቃታቸው የሚታየው ያ ሲቪል ሰርቪስ ኮሌጅ የሚባለው ገብተው ሊሆን ይችላል። ከዛ ያለፈ ልምዳቸው እውቀታቸው የሚታይ አይደለም። ምንም ምንድነው ከእጅ አይሻል ዶማ አይነት ነገሮች ናቸው። ስለዚህ የሴትዮዋን ብቃት የሴትዮዋን የኋላ ታሪክ መመራመሩ ትርጉም የለውም። ይልቅስ ምንድን ነው ለጋምቤላ አሁን ቀጣይ ምንድን ነው የሚያሰጋል? ጋምቤላን እኮ ለመገንጠል ወደ ሌላ አካል ለማድረግ የተነሳ ኃይል አለ እኮ። የኃይል እየተንቀሳቀሰ ነው። ናታን ኔሽን ነው የሚባል ሀገር መስርቶ ባንዲራ ሰይሞ ብዙ ነገር እያደረገ ያለ ኃይል አለ። እዛ አካባቢ ግን መከላከያ ሰራዊት የለም።
አዎ፣ በጣም እኔ እንደው ያነሳው ነገር ቁም ነገር ነው መሳይ። እንደው ይሄ ነገር ትንሽ ያሳዘነኝ እንዳልከው ለብልጽግና መቼም ቀላል ነገር ሊሆን ይችላል፣ ግን እንደ ሀገር ስታየው ግን አሁን ወይዘሮ አለሚቱ ፓርላማው ስብሰባ ሲጠራ የክልሉ ፕሬዚደንት ሆነውም እዛ ፓርላማ ላይ ቁጭ ይላሉ ማለት ነው። እንግዲህ ያ ምርጫቸው አልተነሳም፣ የተመረጡ ሰው ናቸው። ስለዚህ የክልል ፕሬዚደንቷ አሁን ነገ በሚጠራው የፓርላማ ስብሰባ ላይ ቁጭ ብለው እንደገና ደግሞ እንደ ፓርላማ አባልም ሆነው እንትን ያደርጋሉ ማለት ነው። ይሄ እንግዲህ ይሄ የ power የኃይል ክፍፍል የሚባለውን የስልጣን ክፍፍል check and balance የሚባል ነገር የፌዴራል ስርዓት መርሆች በሙሉ መሰበሩን ነው የሚያሳየው እና ይሄ ያሳዝናል። እንደ ሀገር የአብይ ችግር ተቋም በቃ እንደዚህ በሙሉ አፈራረሰው እና ይሄ ስላሳዘነኝ ነው። እንደው ለማመን ሁሉ የሚከብድ እኮ ነው። እዚህ ሀገር አንዱን ሴኔቱን ብትወስደው የአሜሪካንን ሴኔት ለሴኔት የተመረጠ ሰው አሜሪካውያን ሴኔት ብለው የመረጡትን ብድግ አድርጎ ለካሊፎርኒያ ገዢ ቢያደርገው ምን ማለት ነው እንደማለት እኮ ነው። እና ይሄ በቃ ስርዓት መፍረሱን የሚያሳይ ነው። አዝናለሁ በጣም በዚህ አይነት በዚህ ደረጃ ሀገራችን እንደዚህ ወድቃ አታውቅም። በእውነት ይሄ ሰውዬ በጣም አዋረደን በየቦታው። የጋምቤላ ጉዳይ በምንም ተአምር እንዳልከው በዚህ በስልጣን እንትን የሚመጣ ነገር አይደለም። ምን የታወቀ ነው። የትኛውም ክልል በሰዎች ማዟዟር የሚያመጣ የለም። በካቢኔ አለመረጋጋት አንደኛ አይደለም እንደ አብይ አህመድ ዓመት ስንት ጊዜ ነው የካቢኔ ሹምሽር ያደረገው? የክልሉን ተወውና ራሱ የያዛቸው ሚኒስትሮች እንትን አለመረጋጋት እኮ አንደኛ እኮ ነው። በኢትዮጵያ ታሪክ ውስጥ እንደዚህ አይነት የካቢኔ አለመረጋጋት አልታየም። ሾሞ እኔ በጣም ያስታውሳል። አንዲት ሚኒስትር እኮ ሶስት ቦታ ተሾማለች። ሶስት ጊዜ። እንደውም አንዳንድ ሲቀልዱ አንዳንድ ሰዎች ሄዳ እዛኛው ቢሮ ወንበር አስተካክላ ቁጭ ሳትል እዛኛው ቢሮ ይሾማታል የተባሉ ሁለት ሶስት ሚኒስትሮች እኮ ያሉበት ምድር እኮ ነው መሳይ። ስለዚህ ሁሉን ከሚፈውዝ፣ አንዴ ካቢኔውን እያፈረሰ ከሚጠግን፣ አንድ ጊዜ ደግሞ ክልል ያለውን እንደናረጋ ከበደ አማራ ክልል እንዳለው አይነት ከሚያደርግ እሱ ቢሄድ እንዴት ትልቅ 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 መፍትሄ ነበር መሰለኝ። ራሱ እንደው ጭልጥ ቢልልን ከዛ በኋላ ኢትዮጵያን ሽግግር መንግስት ፈጥሮ የኢትዮጵያ ሕዝብ መፍትሄ ያገኝ ነበር መሳይ።
አዎ ከባድ ነው። ያው ሁል ጊዜ የምንለው አባባል አለ። አንድ እግር በርበሬ መንቀል አቅቷችሁ እየለበለበ አቃጥሎ ፈጃችሁ ነው። አንድ አብይ እኮ ነው። እውነት ለመናገር የእሱ ከስልጣን መወገድ ዞር ማለት አንዳንድ ሰዎች ግለሰብ አይደለም ስርዓት አለ፣ ብልጽግና ስርዓት ነው። አብይ ዞር ቢል አሉ ሌሎች ይላሉ። ብልጽግና ምን አይነት ፓርቲ እንደሆነ ይታወቃል። ብልጽግና ማለት አብይ የህወሓት አይነት እንኳን አይደለም። ህወሓት በቡድን አመራር የሚያውቅ በቡድን አመራርም ለረጅም ጊዜ ቆየ ነው። እነሱ ባይሆን መዋቅሩን፣ system ኡን፣ አደረጃጀቱን በደንብ ነው የሰሩት። ያ ጥሩ ነው አይደለም ሌላ ጉዳይ ነው። በዚህ ግን የሚታሙ አይደሉም። ስለዚህ መለስ ቢሄድ ያው የተዳከመው ህወሓት ቀጥሏል። አብይ ቢሄድ የተዳከመ የሚባል ብልጽግና አይኖርም። አብይ ከስልጣን የተወገደለት ብልጽግና የሚባል ፓርቲ አይኖርም። ይህንን እርግጠኛ መሆን ያስፈልጋል። አብይ ብልጽግና፣ ብልጽግና አብይ ነው። ሌሎቹ አያውቁትም እኮ ራሱ ፈተና ፈትኗቸው ነበር። ታስታውስ እንደሆነ ስለ ብልጽግና የራሱን ባለስልጣናት ፈትኖ ከ90% በላይ ወድቀዋል። አያውቁትማ። አብይ ጭንቅላት ውስጥ የተሰራ አብይ ብቻ የሚያውቀው ሌላው ዝም ብሎ ባልገባው ነገር የሚያጅብ ለእንጀራ ለዚህ ለቪኤት እና ለደሞዝ ብሎ አብሮት የሚተለተል እንጂ ገብቶት ብልጽግና ምን እንደሆነ አውቆት አይደለም። ብልጽግና ከፖለቲካ ፓርቲ ይልቅ የሃይማኖት ድርጅት መሆኑ ነው የሚቀለው። ወንጌል ነው። ይህንን አብይ ነው የሚያውቀው ወይም ውጪ ወኪሎች ካሉት እነሱ ሊያውቁት ይችላሉ። በተረፈ እንደ ፓርቲ ኢትዮጵያ ውስጥ ህልውና ሊኖረው አይችልም። ተሰርቶ ያላለቀ ፓርቲ ነው። በምርጫ ቦርድ ራሱ እውቅና ሳያገኝ ነው ጉባኤ አካሂዶ ከዛ በኋላ ያው መንግስት ስለሆነ ጣጣውን ጨርሶ ወደ ፓርቲነት የተቀየረው። ግን እስካሁን የፓርቲ ቁመና የሌለው እንደሆነ ይታወቃል። ስለዚህ አብይ መሰናበት ቀላል አይደለም። ትልቅ ትልቅ ለውጥ ነው። ኢትዮጵያ ላይ ትልቅ ለውጥ የሚያመጣ እንደሆነ መታመን አለበትና ውስጣዊ ትግል የሚያደርጉም ካሉ እሰየው፣ ግፉበት። ይህ ሰውዬ መወገድ አለበት። ከውጭ የሚታገሉት ስራ ላይ ናቸው። ተቀናብረው ተባብረው ተያይዘው ወደፊት የስርዓት ለውጥ ማምጣታቸው አይቀርም፣ የጊዜ ጉዳይ እንጂ። ገለታው
ትክክል ነው። እንደውም ብዙ ዋጋ ሳንከፍል ሀገሪቱን ብዙ ዋጋ ሳትከፍል ለውጥ ማምጣት እየተቻለ እጅግ ብዙ ዋጋ ከከፈልን በኋላ ነቅተን ብዙ ከከሰርን በኋላ ነቅተን እንደገና ለውጥ ማምጣቱ ያው ብዙ ኪሳራ አስመዝግበን ስለሚሆን ነው። መሄዱ አይቀርም። At some point መቼም የሆነ ጊዜ ያልቃል። እንደዚህ አይነት ነገር አይቀጥልም እና የአዲስ አበባን የኢትዮጵያን ሕዝብ የምናበረታታው የኪሳራው መጠን ይበቃል፣ እዚህ ጋር ይበቃል ውሎ ባደረ ቁጥር እኮ አዳዲስ እኮ የችግር ሪኮርዶችን እኮ ነው የሚሰብረው። በምንዛሬ ሪኮርድ ሰብሯል። አሁን ተመልከት እንግዲህ ያው ቢያንስ fixed የሆነ devaluation እንኳን እንዳይደረግ ሁን ብለው የተንኮላቸው ብዛት Fixed የሆነ ለምሳሌ የተወሰነ ብር ይሁን $1 የሚባለው fixed እንዳይሆንም እንትን ነው ይዋኛል። በቃ በ floating ነው የሚሆነው አሉ። ተመልከት አሁን ወደ 114 ነው ብር ነው ገብቷል። በስንት ጊዜ አሁንም ገና እንደዚህ እያደረገ የኢትዮጵያ ብር እንዲጋሽብ ነው። አንድ ሀገር ገንዘብ ትልቅ ነገር ነው። ብዙ ነገራችን ቢከስር ይሻላል ገንዘባችን ከሚወድቅ። መሳይ የገንዘብ መውደቅ ከባድ ችግር ነው ያለው። በኢትዮጵያ አየር መንገድ ላይ ያየነው እኮ ነው። ወደዛ አልገባብህም፣ ግን ኢትዮጵያ አየር መንገድ አሁን ዝም ብሎ ዶላሯን ያችን አሰራሩ ነው የሚያየው። በካልኩሌተር ቁጭ ያደርግና $1 ስንት ነው ምናምን ብሎ የጊዜውን ገበያ እያየ ትላንትና 114 ብር ከሆነ ዛሬ 120 ብር ከሆነ እየጨመረ ይሄዳል እና ከእጥፍ በላይ ትኬት ጨምሯል። አዎ ለ domestic flight ማለት ነው። የ domestic flight ያን እንዳይቀይረው የኢትዮጵያ አየር መንገድ አሰራሩ እንዳይቀይረው በዶላር የሚገዙትም እንግዲህ ይሄ ነገር በብር እናድርገው ወይ የሚል ነገር ይመጣል። አሰራሩን እንትን ሊያደርግበት ነው፣ ያበላሽበት ነው። እና አጠቃላይ በምድሪቱ ውስጥ ከባድ ቀውስ ነው ያመጣው። እና ይሄ ማስቆም የለብንም ወይ? የሆነ ቦታ መገደብ የለብን ነው? ዝም ብሎ እየከሰረን እንሂድ እንደዚሁ እየከሰረ የሆነ አንድ አመት ቢቆይ ብዬ አንድ ኢኮኖሚስት ጠይቄያለሁ ባለፈው ጊዜና hyperinflation የሚባል ውስጥ ገብተን collapse ያደርጋል ኢኮኖሚው ነው ያለው አንድ ሰው። ስለዚህ ቶሎ ታግሎ ሀይ ማለት የህብረቱ ነገር የሁላችን የኢትዮጵያን የቤት ስራ መሆን አለበት መቼም።
ገለታው እንግዲህ ያው የአዲስ አበባ ጉዳይንም ማንሳት ይገባል። ሰሞኑን አዳነች አቤቤ የመንግስት ባለስልጣናት ያስተዳደሩ የተለያዩ የወረዳ የክፍለ ከተማ ባለስልጣናትን፣ አመራሮችን፣ ሰራተኞችን ሰብስባ አናግራ ነበረ። ትንሽ ተቆጥታለች። ቁጣ ሰራተኞቿ ላይ ስታሳይ ነበር። ያው ብልጽግና ቀደም ሲል ያልነው ነው፣ አብይ አህመድ ነው። አብይ አህመድ የሚናገረው ነገር ቃላት ሳይቀየር በአዳነች አቤቤ አንደበት፣ በየክልል መስተዳድሩ አንደበት ትሰማዋለህ። ድሮ የነበረው አይነት መለስ ዜናዊ አንድ ቃል ከተናገረ እስከ ቀበሌ አመራር ድረስ እሷኑ ሲያነበንብ እሷኑ ሲያላዝን ይውላል። አሁን ምንድነው ኮሪደር ልማት ተባለ። አዳነች አቤቤ በቃ አፍ የፈታችበት እስኪመስላት ከሱ ውጭ ሌላ ነገር አታውቅም። ጭራሽ በኮሪደር ልማት 11 ቢሊዮን ብር ያዋጣው የከተማው ህዝብ ነው፣ ይሄ ደግሞ የመንግስትን ቅቡልነት ያሳያልም አለች። ያ ብቻም አይደለም፣ ይሄ ከተማው ውበትን የአዲስ አበባ ህዝብ ተጨንቆ እንደጠየቃት አሳምሪልኝ እንዳላት ያንን ደግሞ ፍላጎቱን ጥያቄውን ከዳር ማድረሷን ልትነግረንም ዳዳች ሞከረች። እውነት ለመናገር ድፍረት ያው በአለቃቸው ነው የወጡት። አለቃቸው በጣም ደፋር ነው። ምንም ነገር እንዲህ የሚከልለው ድንበር የለም ሲደፍር አስታውሳለሁ። ማለት የዚህ ካድሬዎች ነገርን ነው። በፊት የነበርንበት ደቡብ ኤፍኤም እያለን ከዛሬ 10 ዓመት ምናምን ዓመት በፊት ነው 2000 ይሄ HR 2003 የሚባል አንድ bill ተዘጋጅቶ ነበረ። የመለስ ዜናዊን አስተዳደር አሜሪካ ልትቀጣ ያዘጋጀችው ሰነድ ነው። እሱን ሰነድ በመቃወም መንግስት አቋም ያዘ። HR 2003 እንቃወማለን ነው። አብዛኛው ሳይገባው ነው እጁን ያወጣው። ምንድነው HR 2003 አያውቅም። በኋላ እኛ በነበርንበት ደቡብ ኤፍኤም አንድ የክልል ባለስልጣን ነው ቃለመጠይቅ እንዲደረግ ተወሰነና ልንጠይቀው ሄድን። አያውቅም ምን እንደሆነ HR 2003። ያው ሰውየው ትንሽ ተግባቢ ነበርና ትንሽ ወሰድ አደረገንና ወደ ኋላ ወሰደንና እንደው HR 2003 ምንድን ነው እስቲ እንደው ሌላ ነገር እንዳልዘባርቅ ነው አለ። ምንም የሚያውቁት ነገር የለም። በዚህ ደረጃ ከእውቀት ከመረጃ ነፃ የሆኑ ሰዎች ናቸው። አዳነች አቤቤ አሁን ስለ ኮሪደር ልማት ለዛው ምንድን ያለችው በሚሊዮን የሚቆጠር እንትን የሚሉ ባንኮችን እሱን አንስተን ነው የሰራ ነው አለች። ብር የሚያመጡ ተቋማትን ብር የሚያስገኙ ድርጅቶችን አፍርሰን ፏፏቴና የሳይክል መንገድ ሰራን ብላ ስትናገር አለማፈሯ በምን አይነት አመራር አገሪቱ እንደወደቀች የሚያሳይ ነው። እስቲ ስለ አዲስ አበባ እናውራ። አሁን አዲስ አበባ ከባድ ችግር ላይ ነው ያለችው። አሁን ሌላ ዙር ማፈናቀል ሊመጣ ነው። በቤተ መንግስቱ ይፈናቀላል። ገና እስካሁን የተፈናቀሉ አሉ። በአብይ ቤተ መንግስት፣ በሽመልስ ቤተ መንግስት፣ በኮሪደር ልማት። አሁን ደግሞ አዲስ ቱሞሮ የሚል የኢኮኖሚ ዞን በጎተራ አካባቢ ሊሰራ ፊርማ አኑረዋል ከቻይና መንግስት ጋር። እስከ 30 ሺህ የሚጠጋ የአዲስ አበባ ነዋሪ ይፈናቀላል ተብሎ ይጠበቃል። በሌሎች አካባቢዎችም ተመሳሳይ ነባር መንደሮችን የማጥፋት ዘመቻ በአብይ አህመድ ተከፍቷል። አንድም አዲስ አበባን ገጿን መልኳን መቀየርና የትላንትነቷን ይሄ ኢትዮጵያዊ ስሜቷን ኢትዮጵያዊ መልኳን ማጥፋት ነው። እያየን ነው። ያ በተወሰነ ደረጃ እየተሳካለት ነው። ነባር መንደሮች እየጠፉ ነው። ሁለተኛ ደግሞ ህዝቡ ወደ ተቃውሞ እንዳይመጣ፣ ወደ ህዝባዊ እምቢተኝነት እንዳይመጣ በእንደዚህ አይነት የህልውና ጥያቄ እንዲወጠር ማድረግ ነው። ነገ ቤት አይኖረኝም እፈናቅላለሁ ብሎ እንዲጨነቅ እንዲጠበብ፣ ምናልባት ይሄ የተገላቢጦሽ ሊሆን ይችላል። ወደዚህ አይነት ስሜት ውስጥ ስትከተው ሰው ፈንቅሎ ሊወጣ ይችላል። ግን አብይ ሁለቱን target አድርጎ እንዲህ አይነት ዘመቻዎችን ከፍቷልና አዲስ አበባ ትኩረት ብቻ ሳይሆን የሚያስፈልጋት ከፍተኛ የሆነ የኢትዮጵያን ውሳኔ፣ በተለይም ደግሞ አዲስ አበባ ማዳን ያለበት አዲስ አበባ ብቻ አይደለም። ይቺ የጋራ ቤታችን ናት፣ የጋራ መገናኛችን ናት። ሌላውም የኢትዮጵያ አካባቢ ስለ አዲስ አበባ መጨነቅ ያለበት ይመስለኛል። ገለታው።
Yeah፣ በጣም እኔ ወይዘሮ አዳነች ህግ ቢኖር እኔ personally መክሰስ እፈልግ ነበረ፣ በግሌ ማለት ነው። መሳይ፣ ቤተሰቦቼ ልጠይቅ ሄጄ ስመጣ በእሷ ትዕዛዝ ነው ይባላል። አዲስ አበባ እንዳንገባ ተደርገን 4 ቀን ነው ምናምን ነው የቆየ ነው፣ የተጉላላ ነው። እና በዚህ የሆነ ህግ ሲመጣ እከሳለሁ። ይገርምሃል፣ በደንብ እከሳለሁ። እንዴት አንድ ይሄ መሰረታዊ መብት እኮ ነው፣ የአንድ ሰው መሰረታዊ መብቱ ነው። እና በዓል አከብራለሁ ተብሎ ከበዓሉ ጋር ግንኙነት በሌለው ቀን ነው የሄድነው። እኛ ደግሞ እንደው ከዋዜማው 2 ቀን ቀድሞ ነው የሄድነው እና ምንም ስም በሌለው እንትን ተከልክለን፣ ስለዚህ አንድ ቀን ፍትህ ሲመጣ አቃቤ ህግ ሲቆም መክሰሳችን አይቀርም። አስተባብረን እነዛን ሰዎች አስተባብረን እንከሳታለን። ይህንን ካልኩ በኋላ ግን እንደው የዚህ አዲስ አበባ ውስጥ አሁን ያላት የምታሳየው ይሄ ቆጣ ቆጣ የማለቱ ነገር ትንሽ እንትን ነው፣ ተቆርቋሪ ለመምሰል፣ ተቆርቋሪና ተቆጣጣሪ፣ ስራ እየተቆጣጠረች እንዳለች፣ ተቆርቋሪ እንደሆነች፣ evaluation የሚባለው ግምገማ ላይ እየሰራች እንዳለች፣ እሷ ጥፋተኛ ሳትሆን ጥፋቶች ካሉ ወደ ታች ቅድም ያለው ትኩስ ድንች የተባለው የቀበሌ ወረዳ አስተዳደር አካባቢ ያሉ የመልካም አስተዳደር ችግር እንዳመጡ፣ የላይኛው በጣም ቅዱስ እንደሆነ አድርጎ ለመሳል የተደረገ ዘዴ ነው እና ይህንን የአዲስ አበባ ሕዝብ ይረሳዋል ብዬ እኔ አላምንም። በሆነ የአዲስ አበባ ሕዝብ በሴት ናት መሳይ ሴት በታሪኩ አይቶት የማያውቀው ረሃብ አዲስ አበባ ውስጥ የገባበት ዘመን በአዳነች ዘመን። በድሮ ጊዜ ረሃብ ሲመጣ በምድሪቱ ውስጥ በ10 ዓመት አንድ ጊዜ ኢትዮጵያን ይጎበኘናል። ያው እንግዲህ ዝናብ ጠባቂ ስለሆንን irrigation ምናምን የሚባል እንትን ስለሌለን ዝናቡ ሲያቆም ገበሬውም ደግሞ የምታውቀው saving ብዙ የለም። ከዛ ገበያ ላይ እጃችን ያጥርና ረሃብ ሲመጣ አዲስ አበባ ትራብ። አዲስ አበባ ሁል ጊዜም ቢሆን ሽሮ እንደው በምስር አይራብም። እንደውም opportunity ፍለጋ ከየቦታው ወደ አዲስ አበባ ነው የምንፈልሰው። አዲስ አበባ እንሄዳለን። አዲስ አበባ ያሉ ዘመዶቻችን ምንም ስራ የሌላቸው ቢሆኑ እንጀራ ሸጠውም ቢሆን አያሳጡም። ያንን ነበረ። ዛሬ እኮ በረሃብ የሚሞትበት አካባቢ ነው የሆነው አዲስ አበባ። በስራ አጥ ቁጥር ባለፈው ያነሳን ይመስለኛል ካሉ ከተሞች በሙሉ ከኢትዮጵያ አንደኛ ሆናለች። አሁን እንደሚባለው 50% የሚሆን ወጣት ስራ አጥቷል አዲስ አበባ ውስጥ፣ 50% የሚሆን ስራ ያለው ደግሞ በኑሮ ውድነት እየተጠበሰ ነው ያለው። ህብረተሰቡ በኑሮ ውድነት እየተጠበሰ ነው ያለው እና ይሄንን የምታስተዳድር ሴትዮ፣ ይሄንን የምትመራ ሴትዮ ቆጣ ቆጣ ብላ እንደው እናንተ ወረዳዎች ህዝቡን አገልግሉ፣ ህዝብ እያገለገለ ያለ መንግስት ይመስል እስቲ።
አዳነች አቤቤ ይህንን የኮሪደር ልማት የስራ እድል ከፍተዋል 300 ሺህ አለች። አንደኛ ይህንን የሚያጣራ ተቋም የለም። የኢትዮጵያ ስታቲስቲክስ ባለስልጣንን አብይ አህመድ በቁጥጥሩ ስር አድርጓል። እነዛ ሀቀኛ መረጃ የሚያወጡትን አባሯል። ስለዚህ cook የተደረጉ በአብይ አህመድ የተከሸኑ ቁጥሮች ናቸው ከዛ የሚወጡት። 300 ሺህ ስራ እድል ፈጥረናል አለች በዚህ በኮሪደር ልማት። ከዛ ውስጥ 291 ሺህ ቋሚ ነው አለችን። ምንድን ነው እስቲ ኮሪደር ልማት ላይ ምንድን ነው? ፋብሪካ ነው ምንድን ነው? አልገባንም። የሆነ ጡብ ተደረደረ፣ ፏፏቴ ተሰራ፣ የሳይክል መንገድ ተሰራ። ምንድን ነው የተሰራው? ይሄ ነው የስራ እድል። ምንድን ነው የሚያደርገው? የተገነቡት ሰዎች ጡብ የደረደሩት ጊዜያዊ ነው። ጡቡን ከደረደሩ በኋላ አይኖሩም። ምንድን ነው 291 ሺህ ስራ አግኝተዋል ያለችን? ዝርዝር ነገር የለም። ባለስልጣን ነች፣ ሪፖርቱን አቀረበች፣ ቴሌቪዥኖቹ ያስጮኋሉ፣ አለቀ በቃ። የሚቆጣጠር የለም፣ ሂሳብ የሚያወራርድ የለም።
ውሸት ነው መሳይ። ቁጥር ዝም ብሎ ነው አብይ የሚጠራው፣ አዳነችም ዝም ብሎ ነው የሚጠሩት። ከችግኙ ተነስተን ተችተናል ብዙ ጊዜ። ምድሪቱ ውስጥ ሊተከል የማይችል የቁጥር ቢሊዮን የሚችል ያለ ችግኝ እየተከለ ነው የሚሉ ሰዎች፣ GDP ውን በትሪሊዮን የሚጠሩ ሰዎች፣ unemployment rate ኡን እንደፈለጉ የሚጠሩ ሰዎች ናቸው። ምዝገባ የለም በኢትዮጵያ ውስጥ እንደምታውቀው ስታቲስቲክስ የለም።
አንተ ገብተህ ኢንተርኔት ላይ ለምሳሌ ኢንተርኔት ላይ ገብተህም check ልታደርገው የምትችለው ነገር የለም ኢትዮጵያ ውስጥ። አሁን ሌላ ሀገር አዲስ አበባ ውስጥ የተቀጠረ ማነው ከሆነ ከተማ ውስጥ የተቀጠረ የሰው ብዛት በመንግስት የተቀጠረ በምናምን ብትል ስታቲስቲክስ ታገኛለህ። እዚህ የለም፣ መረጃ የለም። ስለዚህ ዝም ብላ ቢሮ ስራ አስፈጻሚውን ሰብስባ ስንት እናድርገው ትላለች። 300,000 ለምን አናደርገውም ብለው አብረው የሚመጡ ቤታ ነው ያለው። በተግባር የህዝቡን ኑሮ እናውቀው የለም ወይ? የአዲስ አበባ ህዝብ ከሁሉም በላይ ኑሮውን ያውቀው የለም ወይ? መሳይ፣ አሁን እንዴት ነው ያለው ወጣቱ? ስንት ወጣት ነው ሱቅ ዳር የሚሰበሰበው? በየሱቁ ዳር ተሰብስቦ joke እያወራ ጉልበቱ የሚባክነው። መስራት በሚችልበት ዘመን፣ ትዳር መያዝ በሚችልበት ዘመን፣ መማር በሚችልበት ዘመን እንዳይማር እንዳይሰራ የታሰረ ወጣት ስንት ነው አዲስ አበባ ውስጥ ያለው ቁጥር? እስቲ ይቆጠር ይቆጠር እስቲ፣ እንደሆነ አንድ civic organization ምናምን ይቁጠረው እስቲ። በጣም ብዙ ነው መሳይ። ያ እኮ ነው የኢኮኖሚ መናጋት ያመጣው እኮ ሀገሪቱ ከአቅሟ በታች ማምረቷ እኮ ነው። አቅሟ በታች፣ አቅሟ ግዙፍ ነው። የሰው ኃይል በጣም ብዙ፣ ወደ 128 29 ሚሊዮን ህዝብ ነው ያላት። ትልቅ ነው ሀገሩ፣ ትልቅ ነው። በጣም ትልቅ ሀገር ናት ኢትዮጵያ። Resource ብዙ አለን። ይህንን ተጠቅመን ግን የምናመርተው በጣም ከአቅማችን በታች፣ በግብርናው ከአቅም በታች ነው የምናመርተው፣ በኢንዱስትሪው ከአቅም በታች ነው የምናመርተው። ብዙ ኢንዱስትሪዎች እንደው አዳዲስ መከፈቱን ተወውና ያሉት ኢንዱስትሪዎችም እንኳን 50%፣ less than 50% ነው የሚያመርቱት። ከአቅም በታች ስላመረትን ያ እንደገና ሌላ ተጨማሪ እርዳታ የምንፈልገው ያንን ለማሟላት እኮ ራሳችን ለመሙላት ድጋፍ እንፈልጋለን፣ ብድር እንፈልጋለን። ስምሪት ስለሌለ ማለት ነው፣ ወጣቱ ስላልተሰማራ። ስለዚህ ውሸት ነው። አዲስ አበባ ውስጥ ያለው ችግር እየከፋ የሚሄደው unemployment rate ኡ ወይም ደግሞ የስራ አጥ ቁጥሩ በየጊዜው እየጨመረ ስለሚመጣ ነው እና ይሄ ውሸት ነው። ሁለተኛው ኮሪደር ልማት የሚባለው ፋሽን ይህን መንግስት የሚያንቀባረር ሊሆን አይገባም ነበር። ትልቅ ስራ አይደለም እሱ። አምፖል መትከል፣ ጡብ ማንጠፍ፣ የሳይክል መሄጃ መስራት፣ ይሄ ትልቅ ዜና የቴሌቪዥን background ሊሆን አይችልም። አንድ መንግስት ሶፍትዌር ላይ ብዙ በመስራት፣ ሶፍትዌር የሚባለው እንግዲህ ፍትህን በማስፈን፣ ሰላምን በማስፈን፣ ተጠያቂነትን በማስፈን እና ቢዝነሱ እንዲሳለጥ በማድረግ እና የሰራተኛው ደሞዙ የሰራተኛውን ምንዳው እንዳይበደል እንዳይጎዳ በማድረግ እነዚህ ስራዎች ላይ ሲያተኩር ውጤት ሲያስመዘግብ ነው መንግስት ሰራ የሚባለው እንጂ ፓርክ ሰርቶ ውጤት ሊባል አይችልም ለአንድ መንግስት። እንደውም ግሉ ዘርፍ ይህንን ኮሪደር የሚባለው በየክፍለ ከተማው እኮ የየክፍለ ከተማው ሰዎች እኮ ሊሰሩት ይችላሉ። የየክፍለ ከተማው አካባቢ እንትኖች ሰዎች ያስተባብረው ሊሆን ይችላል። ከዛም ከዚህም ተሯሩጠው ኮሪደር ሊሰሩ ይችላሉ። 70 ደረጃ የሚባለውን እዛ አካባቢ ያለ ሰው ውስጥ እንደው እናጥፈው ሊል ይችላል። እንደዚህ ተደርጎ እንደው የፓሪሱ ንጉስ ይባላል ድሮ፣ ፓሪስ እያንዳንዱ ደጁን እንትን ካጸዳ እና ካሳመራት ፓሪስ ትሆናለች ብለዋል ይባላል እና አዲስ አበባ በዛ ሂሳብ ውስጥ ልትጸዳ ትችላለች። ይህንን የመንግስት ትልቅ achievement ካደረገው መንግስት ራሱ መውደቁን ነው የሚያሳየው፣ መውደቁን አለመስራቱን ነው የሚያሳየው። እና ረሃብ ነው ያለው እኛ የምንሰማው መሳይ፣ ህዝብ በኑሮ ተጠብሷል። አዲስ አበባ ውስጥ ዘይት በዘይት፣ በኑሮ ውድነት፣ በትራንስፖርት ሰራተኛ እስቲ ይህቺ ሴትዮ አዳነች አቤቤ አዲስ አበባ ውስጥ ያለ የመንግስት ሰራተኛ ምሳውን መብላት አቅቶት ምሳ የሚበላበትን ሰዓት በቤተ ክርስቲያን የሚያሳልፍበት ምድር የምትመራ ሰው የእሷ ራስ ምታት ምንድን ነው መሆን ያለበት? ጡብ ማንጠፍ ነው ወይስ ይህን ሰው ማብላት ነው? ይሄ ነው እኮ። ይሄ ሰው ልጅ እኮ የመጀመሪያው ነገር የአቅም ግንባታ ነው። ሰውነቱን መገንባት፣ መጠበቅ፣ እንዳይጎሳቆል፣ ሰራተኛው እንዳይጎሳቆል መያዝ፣ መንከባከብ። ያንን ካደረገች በኋላ ያ እየገፋው የሚመጣው ልማት ነው እንትን የሚገጥመው፣ ትላልቅ አምፖል የሚገጥመው ወይም ደግሞ እዚህ ጋራ የሆነ ጌጣጌጥ የሚያመጣ እዛ ሰው ልማት ነው። እንደዚህ አይነት ሰዎች አይናቸውን በጨው አጥቡና ተነስተው አዲስ አበባ ሸበረቀች። አሁን ፒያሳ በቀደም አንድ እንትን አይቼ ደግሞ ቴሌቪዥን ላይ የሚሰሩ ሰዎች በጣም በእውነት ህፍረት የላቸውም፣ ህፍረት የላቸውም። እዚህ ፋና ላይ ምናምን የሚሰሩ ሰዎች ርዕሱ በምን ሰሞን ነው እባክህ፣ እንደውም ከባድ ችግር ነበር በዛ ሰሞን፣ ዜናዎቹ ጥሩ አይደሉም በሀገሪቱ ላይ እና ፒያሳ ሸበረቀች የሚል ነገር እንትን ብለው ጽፈው ከስሩ የዜናው እንትን የፒያሳን መብራት ያሳይልሃል ዩቱብ ላይ ተለጥፎ።
ይሄ በእውነት በታሪክስ አያስጠይቅም? ያኗኑራል ወደፊትስ? እነዚህ ሰዎች በታሪክ documented የሆነ ነገር ነው እያስቀመጡ ያሉት መሳይ ነው። ያሳዝናል በእውነት።
ከባድ ነው። ያው የጋዜጠኝነቱን ነገር እንተው። በእርግጥ ያው ደሞዝ ከፋይ መንግስት ስለሆነ ጋዜጠኛው ራሱን ሰልፍ ሴንሰርድ አድርጎ መንግስት ምን ያስደስታል፣ አለቆቼን ምን ያርካል ብሎ ነው የሚያስበው እንጂ ህዝብ ተቸገረ፣ ህዝብ አደጋ ውስጥ ሆነ የሚለው ነገር ጭራሽም የሚታሰብ አይደለም፣ የሚታሰብም አይደለም። አብይ አይተህ እንደሆነ እንደ screen saver አብይ አህመድ አንድ ነገር ከተናገረ በየቴሌቪዥኑ ላይ እሱን ነው የምታየው። ንግግሮቹ በተለያየ መልኩ እየተቆራረጡ 10 15 ዜና ይሰራበታል። ይሄ ለአብይ መንፈሱን ያደርጋል። ሰሞኑን ማነው አንዳርጋቸው ጽጌ የጻፈውን ጽሁፍ እያነበብኩት ነበረ። ምንድነው በራሱ ወሬ የሰከረ መሪ ብሎ ነው የገለጸው። በራሱ ወሬ ሰክሯል አብይ አህመድ። እሱ ያወራል፣ እሱ የሚለውን ይሰማል፣ እውነት አድርጎ ይቀበላል። በቃ በዛ ሰክሮ ነው ያለው። ይህን ደግሞ ያስተጋቡለታል። ያው እሱም ብሎታል፣ የእኛ ትርክት ማሳለጫ ሚዲያዎች ናቸው ብሏል። ትርክታችንን የምናሳልጥበት ነው። ስለዚህ አብይ እንዴት ዋለ፣ ምን በላ፣ ምን ጠጣ ካልሆነ በስተቀር እነዚህ ጋዜጠኞች ሊያደርጉት የሚችሉት ነገር የለም። አንድ አይነት እስቲ ክፈታቸው ቴሌቪዥኑን፣ ፋናን፣ ዋልታን፣ ኢትዮጵያ ቴሌቪዥን ለምን እንደማይጣመሩ አላውቅም። ምናልባት ፋናና ዋልታ ሊጣመሩ ነው ብለዋል። ግን ሁሉንም አንድ ላይ ማጣመር ነው። አንድ ሚዲያ ይበቃል። አንድ አይነት ነገር ለማሰማት ይህ ሁሉ ሚዲያ ለምን አስፈለገ? ጋዜጠኞቹ አንዳንዴ ላትፈርድባቸው ትችላለህ። ያው የእንጀራ ነገር ነው። የእንጀራ ነገር ሆኖ ከዚህ በላይ ይሄዳሉ፣ አለዚያም ስራቸውን ተሰናብተው በራሳቸው መኖር ነው። ከዛ ይልቅ ግን አማራ ክልል ያለው የአማራ mass media የሚባለው አሚኮ እዛ ባህር ዳር ላይ ቁጭ ብሎ፣ እውነት ለመናገር እዛ ባህር ዳር ላይ ቁጭ ብሎ ግፍ የሚሰራበት በተወሰኑ ኪሎ ሜትር እኮ ጥይት ድምፅ እየሰማ እኮ ነው ጋዜጠኛው የሚሰራው። ግን ምንም ነገር እንደሌለ ሲሆኑ ጋዜጠኞቹ ባይበላስ ቢቀርም አንዳንዶቹ በተወሰነ ደረጃ contact ያደርጉናል። እኛ ምን እናድርግ? ምንም እኮ የምናደርገው ነገር የለም። ውስጥ እኮ እንታገላለን። ምንድን ነው የምትታገሉት? በቃ ስራውን ለቆ ወደ ሌላ ቦታ መሄድ ነው። አዎ ይገባናል። እኛ እዚህ ሆነን ስራ ልቀቁ ስንል የስራ ዋስትና ሳንሰጣቸው ሊሆን ይችላል። ግን አንድ የአማራ ክልል ያለበት ሁኔታ ሞትም የሚከፈልበት ስለሆነ የነሱ ከስራ መውጣት ከሌላው ሞት የሚያንስ እንጂ የሚበልጥ አይደለም። ስለዚህ እንደነዚህ አይነት ሚዲያዎችንም በተወሰነ ደረጃ ፋኖች ያው አንዳንድ እርምጃዎች እየወሰዱ ነው፣ የመንግስት ተቋማትን target አድርገው። እንደነዚህ አይነት ተቋማትም ሌላው ቢቀር ይሄ የፕሮፓጋንዳ ማሽናቸው ላንቃው ሊዘጋ ይገባል። በአማራ ህዝብ ታክስና ግብር ነው ደሞዝ የሚከፈላቸው። ያ ህዝብ ግን መከራ ላይ ነው ያለው። ይህም ነገር መታሰብ አለበት። ለማንኛውም የአዳነች ጉዳይ ያው የአዲስ አበባ ጉዳይ ብዙ ብዙ ነገር ሊያስብለን ይችላል። የአዲስ አበባ ህዝብ ህዝባዊ እምቢተኝነትን ማቀጣጠል አለበት። ህዝባዊ እምቢተኝነት ያስፈልጋል። በህዝባዊ እምቢተኝነት ይህን አገዛዝ መገርሰስ ከአዲስ አበባ ህዝብ የሚጠበቅ የወቅቱ ትልቁ የቤት ስራ ነው።
ትክክል መሳይ፣ ይሄን ነው ማሰብ ያለብን። ህዝባዊ እምቢተኝነት ስንል ብዙ ዘርፎች አሉት፣ ብዙ የመታገያ ቴክኒኮች አሉ። የህብረተሰብ እምቢተኝነት ማለት እኮ ነው። እንግዲህ ሰልፍ ልውጣ ሲል አንድ ህዝብ ሰራተኛው ብሶቴን ላሰማ ሲል አይ የለም አይፈቀድም። ወጣቱ ደግሞ እንደዚሁ ለውጥ እፈልጋለሁ በሰላማዊ መንገድ መስቀል አደባባይ ድምፄን ላሰማ ሲል አይፈቀድም ሲል ህብረተሰብ ታክቲክ ይቀይራል። ታክቲክ ይቀይራል። ታክቲኩን ቀይሮ ትግሉን መታገል መቻል። ብዙ አይነት አሉ። ብዙ አይነት ወጣቶች ይህን ማንበብ አለባቸው። መሳይ እንግዲህ ትንታግ አሁን በብዙ ሀገር ውስጥ ለውጥ የሚያመጡት ወጣቶች ናቸው። ብዙ ጊዜ በፖለቲካ ድርጅቶች አይደለም የሚመራው እንደዚህ አይነት እንትን። አሁን የባንግላዴሹን ያየን እንደሆነ ባንግላዴሽ ውስጥ እኮ ልክ እኛ ሀገር ያለው ጣጣ እዛም የ ethnicity ጉዳይ ብታይ እዛም burning ነው አለ፣ ማአት ጥያቄዎች አሉ። ግን ያንን አልፈው የዩኒቨርሲቲ ተማሪዎች ወጣቶች ተባበሩ፣ ለውጥ እያመጡ ነው ያሉት። ኬንያ ውስጥ በጣም ውጤታማ የሆነ ለውጥ አምጥተዋል። እንግዲህ መጨረሻውንም እንከታተላለን። ሌላም ናይጄሪያ ውስጥ ተነስቷል የተቃውሞ እንደምታውቀው፣ በተለይ ይሄ IMF የገባባቸው አካባቢዎች እሳት እየጫረ ነው እና ግን የእኛን ያህል አልሆነም። የእኛን ያህል አልሆነም። የኛ ይኸው ማቆሚያ የሌለው ብር devaluation ውስጥ ነው የገባው። ማቆሚያ የሌለው የማያባራ ኪሳራ ውስጥ ነው የከተተን ይሄ ሰውዬ። ኮሶ ነው የኮሶ መድኃኒት ነው ጠጡ እያለ በመርዝ ህዝቡን እየጨረሰ ነው። በሚገል መርዝ አይደለም፣ ኮሶ አይደለም፣ ውሸት ነው። የሚገል ቀስ እያደረገ ነው ደግሞ የሚገለው፣ ዝግ እያደረገ ብዙ ሰው በረሃብ eliminate የሚያደርግ የሚጨርስ እንትን ውስጥ ነው የገባ ነው። ስለዚህ ወጣቶች እየተደራጁ ውስጥ ለውስጥ እየተናበቡ ህዝባዊ እምቢተኝነትን በዛም በዚህም ማሳየት፣ መንግስትን ማስጨነቅ፣ መንግስትን መረበሽ ያስፈልጋል እና ይሄን ሁል ጊዜ ማበረታታት ያለብን ይመስለኛል። እኛ ኑሮው ነው ያሳሰበን መሳይ። እንግዲህ እዚህ የህብረተሰቡ አዲስ አበባ የሚኖረው ወገናችን በየቦታው በተለይ እነዚህ ትላልቅ ከተሞች አካባቢ የሚኖረው ህዝብ ትንሽ አምርቶ ከዛ ላይ ተፈጥሯዊ የሆነ ኑሮ እንደ ድሮ አይነት አይደለም የሚኖረው። Market ነው፣ ገበያ ላይ የተመሰረተ ህይወት ነው ያለው። ገዝቶ የሚኖር ነው አይደለም። ስለዚህ ብሩ ከወደቀች መጀመሪያ የሚጠቃው ገበሬው አይደለም፣ በጣም የሚጠቃው ከተሜው ነው እና የከተማው ህዝብ ይህንን ተረድቶ ተቃውሞውን ማሰማት አለበት የሚለውን ዛሬም ከፍ አድርገን ድምፅ እናሰማለን። መሳይ።
ገለታው፣ እንግዲህ ዝግጅታችን እያበቃን ነው። አሁን የደረሰን መረጃ ነው። ቀደም ሲል የጠቀስኩት መረጃ update ወይም ተጨማሪ አዳዲስ ክስተቶች ስላሉ ነው። በጎንደር አላፋ ጣቁሳ አካባቢ አመራሮችን አጅቦ ሲሄድ የነበረ የመከላከያ ሰራዊት አጀብ ላይ የደፈጣ ጥቃት ተከፍቶ ነበረ። የተወሰኑ አመራሮች ላይ የደረሰውን ነገር በተመለከተ ዝርዝር መረጃ ስንጠብቅ ነበር። አሁን እንደሰማነው ከሆነ የጣቁሳ ወረዳ ዋና አስተዳዳሪ አቶ መላኩ አለምነን ጨምሮ አራት አመራሮች በከባድ ሁኔታ ቆስለዋል። ሶስት አመራሮች ተገድለዋል። በተጨማሪ የአላፋ ወረዳ አምስት አመራሮች በፋኖ ተይዘው ተወስደዋል የሚል ነው። ከዛው ከአካባቢው የፋኖ አመራር የላከልን መረጃ ነው። በመከላከያ ሰራዊቱ ላይም የደረሰ ጉዳት እንዳለም ነው የገለጹልን። በአጠቃላይ በአማራ ክልል ያለውን ሁኔታ እንከታተለዋለን። በመጠነ ሰፊ ውጊያዎች እየተካሄዱ ነው። እሱንም በዜና በተለያዩ ፕሮግራሞች እንመለስበታለን። ገለታው ጨርሰናል። በጣም አመሰግናለሁ።
አመሰግናለሁ መሳይ። መልካም ቀን።